ደህና አደርክ? ኖር ሰላም ናችሁ? እንዴት ነዋ?
የእኛ ጎረምሳ ባለ ስጦታ
እንዴት ነው?
ነህ? አላስቸግርም?
አንተ ደህና ነህ ወይ እያለህ ነው። ልክ
እኔማ ደህና ነኝ። እንዴት ነህ አንተ? ደስ አለህ እዚህ ስታድር እህትህ ላይ አብራችሁ ነው ያደራችሁ? ጎበዞች።
እሱ ምን ያውቃል? እናቴ እንጀራ ስጭው።
ኧረ ተይው፣ እኔ ተው፣ አሁን በልቼ ነው የመጣሁት።
ትኩስ ወጥ ነው ብላ። ኧረ ብላ።
እልቅስ እንዬ ዘንድ ልወስዳት።
አምጪለት ይብላ።
እኔ አልበላም አልበላም። እኔ ተው ተው።
ኧረ ቅመስ።
እንትን እንዬ ዘንድ ልውሰደው ብዬ ነው። አሜን።
እንዴት ልውሰደው ማለት?
እዛ እንትን ልበላት እንጂ ሰላም ብሏት ይምጣ። አሁን ብትሰማ እዚህ መሆኑን ታወቀ።
ሰላም ብሏት ይምጣ በለ። እንዲያማ ይዩት።
እሷስ መቼም ማንከራተት ነው ስራዋ።
አታጓች ደህና አረፈድሽ?
ዋ ኧረ ደህናሽን ሰነበትሽ?
እንደምን አረፈድሽ?
ደህናሽን ሰነበትሽ? ሳምሽ እንጂ እንኳን አደረሰሽ።
እንኳን አብሮ አደረሰ።
ጥለሽ ብታጅም
ዋ ቢሆንስ ነግሬሽ የለ ጉዳዩ።
ደህና ነሽ? እንደዛ ደስ ምን አባቴ ላድርግ ለቃልቄ ተዘግቶ የሰነበተ ቤት ብዬ ለቃልቄ ቡና ላዙርበት ብዬ
ለቀለቅሽው? እሰይ እንኳን ለቀለቅሽው። እና ቡና ብታፈይበት ኖሮ
ገና መቻውን የለቀለኩት ገና ጠፈፍም አላለ።
እንዳላነግልብሽ ስጋ አሁን
በግቢ እንኳን መጣሽ እንጂ ደግሞ በግቢ።
ደህና ነሽ? እንደው ዓመት በዓሉን ተማን ጋር ዋልሽ አንቺ?
እንደው ብቻዬን እንደተቀመጥኩ አልኩሽ። አበጀሽ መጣ መቼም ስጋ ስጋ ነው ነይ ብላ ወስዳ እዚያ ዋልኩኝ።
ሄድሽ እዚያ?
ምን አባቴ ብቻዬን እንደው ጉልት ብዬልሽ መጣ እንደው ከች ብላ በይ ነይ እንደው ትመጫለሽ ብዬ አይን አይን ሳይ የቀረሽ ብላ ወሰደችኝ።
እግዚአብሔር ይስጣት። እንዲሁ ተማን ጋር ዋለች እንዲሁ ያን ዓመት በዓሉን አታጓጅ ጥያት መጥቼ ብዬ አልኩሽ።
ወሰደችኝ።
ሀሳቡ እንዴት እንዳደረገኝ ብታይ።
ወሰደችኝ። ታስቢያለሽ እሱ
ኧረ ልግባ እንግዲህ።
ዋ እና ግቢ እንጂ ግቢ።
አሁን እኔማ እሑድ እመጣለሁ ብዬሽ አልነበር እንዴ?
አቋርጠሽ ከች
የዳግሚያ ፋሲካ ነው የምመጣ ብዬ ስል ቀሚሱማ ይኸውልሽ አሁን እሑድ ሰርግ አለ።
ቀሚሱን ስደሽ ሆኖ ይሄን ለብሰሽ ደግሞ የመጣሽ
እሑድ ሰርግ አለ።
እና ያን ብለሽ ነው የመጣሽ?
አሀ ያን ብዬ ይኸውልሽ እንዲያው አንቺ እንዲያው ምነው ቢነግሩኝ እንዲያው ደውለው ሰርግ አለ ቢሉኝ አንደኛ እህቴ ታገባለች እሑድ።
ኧረ ጉድሌ እንደውም
እህቴ ወዲያና ወዲህም አላት እህቴ እሑድ ታገባለች። አሁን ደግሞ በዚያኛው ደግሞ መቼ ነው ብለሽ ደግሞ የለም እዚያው እሑድ ደግሞ እንደገና አንዱ ደግሞ አጎቴ ይድራል። ደግሞ ታጎቴ ቤት ዝቅ ብላ ደግሞ አንዳለች እንዲያው እወድሻለሁ የምትለኝ የምትወደኝ አንድ ወዳጅ እሷም ልጇን ትድራለች።
የባዕድ ወዳጅ።
የባዕድ ወዳጅ። አሁን ሶስቶችም ይድራሉ። እንዴት ሁኜ እቀራለሁ? አታሙዬን ሳልይዘው ደግሞ አልኩሽ ልጁ ባይን ባይኔ እሙት ባይን ባይኔ።
አያየሽ አቆልቋይ መወሰዱ ነው አታሞ የሚወሰደው።
አቆልቋይ የሚያዝላችሁ ቢላቸው ሁሉም ሰው አለን ሞልቶናል እያሉ መለሱት። ከዚያም የኔን ይፈልጉ
ቢሆን እንደው አደራሽ እንደው የስምሽ መጥሪያ እህትሽ ስትዳር አንድን ስራ ጠላ ይዘሽ ብትቆሚ
አልፈልግም። አንቺ ብቻ ዝፈኝልን፣ አታሞሽን ይዘሽ ዝፈኝ እናማ በያ ሸበል ገዳያ በይን የተባልኩ አቆልቋይ አንፈልግም ነው ያሉኝ አልኳት። ነይማ
ይሁትና መልሰህ ይዘው ና እንዳይቆይ።
ተመልሶ ይምጣ እኔ ጋር።
ችግር የለም ተመጣም ይመጣል።
ኧረ ግድል እንደዛ የሚባል የለም።
እሺ እንግዲህ እንደ
ታዲያ አይታቸው እናቴን የእሱ እናት ናቸው። አይታቸው
አያቴ ላይ ልወስድ ነው እ እሺ እንደው
እሺ።
የፈራ አለምደን ሲል ጊዜ ይኸውልህ ሄደህ ተጫውተህ አይታቸው ናሽ እንዳታድር ነው ብለኝ እንጌ ብለህ ና ዝም ብለህ።
በል እንሂድ።
እሺ እሺ ወርቅ።
ግድ የለም ችግር የለም።
ወደ ሌላ ወደ ሌላ አታንከልክለው። የሰው አይን በፀሐዩም በምንም እንትን አይበል።
የት ይንከለከላል? በል እሺ በል።
በል ሂድ። እሱም ደህና ነው፣ ንጡ ነው። ልበሳቸው ሂድ።
ንጡ ነው፣ ደህና ነው። አንድ በል።
እንትን እንዳትል ዋ ማሳደር እንዳታመሹ ነው። በጊዜ ይዘውና በፀሐዩ አታንጓለው።
ችግር የለም።
ደስ አድጎ ሲገኝ ልጠላው ነው።
እዚህ ላይ ወሳይትን ተዚህ አልች እንዲ እንዲ በይ ገልብጭ በዚህ በስተዚህ በስተዚህ በስተሱ አሁን ከፍቷል።
ኧረ ወይ አላስለጎምሽው ይሄን ወዲያ ጣይው ዝም ብለሽ።
አይ አላስለጉመውም። ይሄ ባለ ውለቴ ነው እንዲሁ ባለ ውለቴ ሌላ አላስለጉምበት ብዬ አይ አልጨምርበትም ብዬ ይኸውልሽ ውለታ አለበት።
ምን ውለታ ዋለልሻ?
ይሄ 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 ተይው፣ ይሄ ነው ዋናው። ምን መሰለሽ ይሄን ይዤልሽ እዚያ አንድ ሰርግ ቤት ዝም ብዬ አልኩሽ እንዲህ እንዲህ እያልኩ አሸሸ ገዳያ ማለት
እንዴት ነው እናሳ? አይ አሜን። ስነከሩ ተመቸ? እንዴት አላጣበቀም? ሰፋ ብሎ አሁን ደግሞ እንዴት ያለች ሸጋ ሸጋ እናት ላስተዋውቅ ነው እንጂ ወስጄ።
ያየሻለችኛ የለም።
ያየሽም አለች ደግሞ ሌላ ፍልቅልቅ ያለ ሸጋ መችስ ወርቅ የመሰለኝ እናት።
እንዴት አንድ ሰው ሁለት እናት ይኖረዋል?
ይኖረዋል። አንዳንድ ጊዜ አየህ፣ አንዳንድ ጊዜ ሁለት ይኖረዋል፣ ሶስትም ይኖረዋል። እንደሚሻው ነው። አንተ ደግሞ እናትህ ያየሽ ብትሆንም ደግሞ ሌላ ደግሞ እናት ይኖርሃል ማለት ነው። ሁለት እናት ኖረህ አይደለም? ከእምዬ ጋር ደግሞ ሶስት አያትህ ደግሞ አለች። አሁን ምን
ድምጤ መቼም ባለዋጅ ነኝ። ሁለመኔ አንተ እንዳሁኑ አይደለሁም።
ሁሌ ባለዋጅ ነሽ።
ሆይ መላ ሆይ መላ ሆይ መላ ጉብል ሆይ መላ ሆይ መላ ሆይ መላ ጉብል ሆይ መላ ሆይ መላ ሆይ መላ ሆይ መላ መላ ፈልግልኝ ሆይ መላ ሆይ መላ መላ ተት ይገኛል ሆይ መላ ሆይ መላ አልኩልሽ። ይሄን ብዬ ብዬ ይሄን ብዬ ብዬ ኋላ ደግሞ አልኩሽ እንዲሁ ባንገቴ አልኩሽ ዝም ብዬ እንዲህ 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 እያልኩ አልኩሽ እንዲሁ በትከሻ እንዲሁ ባታሞ እንዲህ አድርጌ ሳስነብጠው ጊዜ ኋላ እንዲሁ ማን እንደሆን ተዚያ ቀደም አይቼው አላውቅም።
ይሄ ድምጥሽስ እንዲህ ጨምረሽ አሳበድሽ።
እንዲያ ውስጥ እንዲያ ተሰርገኛው ቁሟል አልኩሽ። እንዲህ አድርጎ ጋቢውን እንዲህ እንዲህ አጣፋ እንዲህ አጣፋና ልክ እንዲህ አቂ ሲያኝ አይኔ ላይ እንዲሁ አይኑ ታይኔ ገባ ግርግጭ አለ። ኋላ እንዲህ መደንገጥ አልኩ። ድንግጥ ስል ያን 100 ብር ተዚህ ስር እንዲህ እንዲህ 100 ብር ተዚህ ስር እንዲህ መሽለቅ አደረገና ልቤ ላይ ደረቴ ላይ ልጥፍ አደረገልኝ። ከዚያ በኋላ ልቤንም አቅሜንም ቀልቤንም እንዲሁ አስተሳሰቤንም ሁሉ ነገሬንም ይዞት ሙልጭ።
ማን?
ታደሰ። ኋላ መቼም የምላሱን ነገር ታውቂዋለሽ። ምንቴስ ምንቴስ ቱቱቱቱቱቱ እያለ በዚያ በሸጋ ምላሱ በሸጋፉ እንትን አለኝና አነጋገረኝና ኋላ ራሴን የታገኘዋለሁ መኝታ ላይ መኝታ ላይ ራሴን አገኘሁት።
በአንድ ቀን።
ኋላ ማን ይፈጠራል? ተዚያ በኋላ
አሜን።
ተባረች ተባረች። አሁን ተረዳሽ።
ማን አለ ሌላ?
አሁን አወቅሽልኝ ችግር የለም።
ሀትዶ ነው።
ዛሬ ደግሞ እንግዳ ይዘን የመጣ አቡሽ ነስቲ።
ሳሚው የኛው ነው ሳሚው።
እንደምን ነህ?
አይዞህ ወይ ይኸውልሽ የት አባቱ ይቅር ምን ማሲንቆ ቀረ ምን ቀረ እንግዲህ አሻሻ ገዳሜ ነው እንግዲህ ይኸውልሽ ገዛሁልሽ ዋ የምን እንትን ነው እንግዲህ እንግዲህ ያን ሲያጮህ እዚህ ሰውም እንትን አይልም።
ሱስ ነው። አኑራት
እዛም ሰማ አይደለሁ።
ኧረ ቅመስለት።
አይዞህ ደቦ ያዘው ዋ ስጩ።
ያዝ አጉ ያዘው ቆይ። ዋ ደግሞ ልጅ ዳቦ ይጠግባል። ኧረ አኩትል ያዘውማ እንካን።
ተው ተው ተው።
ተው እንጂ ዋ ምንድን ነው እንካቴ አቡሽ እንካ።
ተፈለገ
አልበላም።
ተው በቃ። ሻይ ሻይ ሻይ።
ሻይ ቆይ ልቅዳል ከዳቦ ጋር እስቲ ሻይ ቅጅለት።
እስቲ ሻይ።
እልም ብላችሁ ቀርታችሁብኝ እኮ አሁን ብቻዬን ሳኩተመትም መጣህ እንዲሁ
ወደ
እና ይሄን ሁላ ገንዘብ ትተን እንዲሁ አረቄው ሙሉ ነው ጎደሎ ነው?
ሙሉ ሌላም ነበር እንደውም ያዘዝኳት ከዚህ ሌላ ይሄ ጀንበደው ይሄ እንትኑ ጀሪካው አይችልልኝም ብዬ።
እና ባዶ ጀሪካን ነበር አይደለም እልክልህኝ።
እንዲያው በአንድ ቀን አዳር በአንድ ቀን አዳር እግዚአብሔር ሲለው ፈጣሪ ሲለው በአንድ ቀን ፍጥጥሞሽ አሜን ተጠነሰ።
ቆይ እንጂ ግን ይሄ ሁላ ሲሆን አበጅሻለች የለች?
ምኑን አውቄው?
አልነገረሽም?
የለም አልነገረኝም። እኔ እሷ ትኑር አትኑር እኔ ምኑን አውቄው? የዛን ጊዜ ቀልቤን አውቄው ነው። እንዲሁ መቼም
አንዳንድ ጊዜ እንዳልፈርድብሽ ታሳዝኝኛለሽ ደግሞ እንዲህ ስትነግሪኝ።
እና እኔ ያላሳዘንኩሽ ማን ያሳዝንሽ?
አንዳንድ ጊዜ ታናድጅኛለሽ።
ምን አድርጌ?
እንዲሁ በትዳር መፍታትሽን ሳስበው ታናድጅኛለሽ። ደግሞ እንዲህ ስትነግሪኝ ደግሞ ታሳዝኝኛለሽ።
አታጓጭ፣ እንዲህ በእኔ አትፍረጅ። አሁን እንዲሁ አልኩሽ የዛን ጊዜ ያ የለጠፈልኝ 100 ብር መቼም ትልቅ ነበረ። እንደ ዛሬው ሳይሆን ወደላ ብር ነበር።
ታድለሽ
የዛን ጊዜ ያንን 100 ብር የለጠፈልኝን ጨርቅ ገዛውበት፣ ሸራ ጫማ ገዛውበት። ያን እየለበስኩት እሱ ጋር ለመሄድና ለመተያየት አድጬ ለመተያየት አሁን እና በ100 ብር አሁን እኔ እንዲሁ ቀልቤ እዚያ 100 ብር ላይ ነው የሚሄድ።
ብዙ ነገር ይገዛል።
አሁን
ተረፈ
አይሆንም አይቀላቀልም ብዬ ያለው ይበቃሻል። ተይው ደግሞ በዚህ በይና ደግሞ እጨምርሻለሁ።
ይሄ ይሸጥና ደግሞ እንገዛለን እንገዛለን።
እጨማምርሻለሁ። ሌላም እኮ አለ እኮ ሌላ ደግሞ አለ ነው የምልሽ። ሌላም እንትን ማነግርሽ ነበር።
ሌላ ደግሞ ምንድን ነው?
ኧረ ያው ያለው እንትን ብዬ
ምንድን
ይህችን ደግሞ እንደ ወረት ቢጤም ስንዴም ገዛሽ ምንም ገዛሽ፣ ይህችን ገንዘብ ያዣት ሙሽር አድርገሽ ዝም ብለሽ ሞትልሽ። ጥቂት ናት፣ ጥቂት ናት።
በዓመት በዓሉ
ኧረ ቆይ ግን ብዙ ገንዘብ መስሎሽ ነው?
እንዲሁ ወጪ በዝቶብህ እንደሆነ።
ግድ የለም። ኧረ ወጪ በዝቶብህ አንቺ አልወጣ ለማን ሊወጣ ነው? ዋ ይኸውልሽ አይበዛም፣ ያለም ወርቅ አይበዛም።
ወጪ እንዳይበዛብህ።
ይኸውልሽ አይለቅ አሁን አንቺ ይሄ ጀጡ ምኑ ይቀንሽ፣ ለቁም ነገር ነው የሚደረግ።
ለአንተ ብዬ እኮ ነው። እንዴት እንግዲህ ልደክም
ለእኔማ ለእኔ ነው። ይኸውልሽ አለምዬ፣ ይኸውልሽ ምን አለ መሰለሽ አሁን ደስ ነው የምትይኝ፣ ደስ እንዲያው በጣም ደስ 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 ነው የምትይኝ።
እንዲሁ ነጭ ስለለበስኩ ነው።
ኧረ አይደለም አይደለም። ይኸውልሽ አሁን እንግዲህ ትዳር አለ፣ ቤት አለ፣ ልጅ አለ፣ ነገ ደግሞ ሌላ ነገር አለ እና
አሁን እንዲሁ 100 ብር ሳያልኩሽ ልቤ ወዠዥ ይላል። ታደሰን ያስታውሰኛል። ሙች ያቺ 100 ብር እንግዲህ የለጠፈልኝ ታደሰን ያስታውሰኛል።
የተወጋሽበት ሆኖ
ግን ምን ይሆናል፣ ብሩንም ለወጡት፣ ኑሮውንም ለወጡት፣ ታደሰንም ለወጡት።
ተለወጠ።
ዛሬ 100 ብር ምን ያመጣል?
ምን ያመጣል?
ልብስ ነው ጫማ ነው የሚያመጣ?
ኧረ ከቴም ሻይ ልንጠጣ ስንገባስ መች ትበቃናለች?
የአሁኑ 100 ብርስ እናቴ እንኳን ወዠዥ ሊያደርግ እናቴ ዛሬ አንድ ሳህን እህልስ ይገዛል። ዛሬ አንድ ሳህን እህል ስንት ነው?
ስንት ነው?
ለወጡብኝ፣ ለወጡብኝ። እሙች አታጓጭ፣ ለውጠውብኝ።
ሰውየውም ተለወጠ፣ ተለወጠ ሄደ።
ሰውየው ጭምር ተለወጠ እና ምንድነው ነገር ነገር ያነሰዋል። ብዙ ዘበዘብኩብሽ። ይችን አታሞ ማላስለጉማት የእሱ ትዝታ ስላለብኝ የእሱ ትውስታ ስላለብኝ ይሄን ቆዳውንም አላስከላም አዲስም አልጨምርም ብዬ እንዲህ እንደተነደለ ይዤዋለሁ።
እስቲ እንደው ለማንኛውም ግን ብታስለጉሚው እኮ እንደው ትረሱ ይሆናል። እሱንም
ምን አልኩሽ? አልረሳውም። እኔም አላስለድሰውም። እና ያቾረቹርም ይሄን ነው የሚይዘው። ያቾረቹርም
እንሳስቲ እሱ በስኳር ውሃ ደግሞ ልብህን እንትን እንዳይል።
እኔስ ልቤ ሁሉ ይንቀጠቀጣል።
አይዞህ እስቲ እሱን ጠጣው ጠጣው እሱን በል። እንዲያ ሲያደርግህ በአመት በዓል ምድር ይዋል። እሱ ቤት እኮ የሰራኸኝ ስራ ግን እንዴት አንተ ተነጋግረን እንዲህ ያለ ነገር ስትሰራ ልቅሶ ብለኸኝስ እንዴት ትሄዳለህ? እሱ ቤት
መፍትሄ ያለው ችግር የለውም ሲሉኝ እኔማ ከጉጉቴ አንጻር ቸኩዬ
እኔን ዋሽተህ ልቅሶ ሄጃለሁ እዚህ ነው እዚህ ነውስ ብትለኝ የሆነ ነገርስ ብትሞት ኖሮስ?
ተይውማ ሰራልኝ ሰራልኝ የሰራልኝማ ተይው እሱ ነው።
እሱ አይደለም አንተ ነህ ጥፋተኛ። ቀድሞ ነገር እንዲህ ያለ ወሬ ለሰው እንዳትናገር ብዬህ አማካሪ ፍለጋ ምን አስከደህ?
ምን ላድርግ? እኔማ ሰው እንደኔ መስሎኝ ነው።
ዋ
እኔማ ችግሬን ይጋራልኛል መስሎኝ ነው እንጂ እንደሱ ማን በልቡ ይዛል ብዬ አሰብኩ።
እሱስ የት ያውቋል? ያወቀው መላ ነገረ። አሁን እኮ
ለኔ እህት ለኔ መርዝ ለኔ
የእሱ አይደለም አንተ እኔ ያናደደኝ አንተ ነው። እንዲያ ተነጋግረን እንደ ክፉ አድራጊ እኔን ሳትነግረኝ ደግሞ ልቅሶ ነው ብለህ ትሄድ።
ብነግርሽም እሺ አትይኝ ብዬ ነው እንጂ እኔ እኮ
አሁን ሂደህ ሲው መጣህ እንዲሆን ካደ
አውቆ ነው ቀይሮ ነው። ተዚህ ቀደም ሌላም ሰውም እንደዛ አድርጓል አሉ።
ኧረ
የኔ ግን ተይው ሲሳይ ነው ሲሳይ ነው። መድኃኒቱን ቀይሮ አንድ ቀን ይሻለኛል፣ አንድ ቀን ያመኛል።
እሱ ቤት ግፋ አትናገር ነው።
አንድ ቀን ይሻለኛል፣ አንድ ቀን ያመኛል።
ትናንትና ሞተሃል ነበር እንደዛ ሰተት ግጥም ምን ሆነ አሁን ይሄን ወስደህ ደግሞ ለጥጃው ሰጠሁት ለእንትኑ ሰጠሁት ምን የምትለኝ?
ካድ ካድ አለኝ።
እኔ እኮ አይዞህ አይዞህ እሱ ቤት
ምኑን የሰጠኝ እና ይኸውልሽ ልጅ እወዳለሁ እኔ ጥሎብኝ እሞች
ዋ ልጅማ እንግዲህ ልጅ ነው እንጂ የሰው የህይወቱ መገኛ የህይወት መሰረት
ልጅ ማለት እኮ ነገን የምታየው ነገን የምታይበት የነገን ጮራ የምታይበት ልጅ በቃ እኔ እውነቴን ነው። ልጅን የመሰለ ምን አለ?
እና ልጅ ነፍሴ ልጅ አገኛለሁ ብዬ አንተ እንዲያ ደፋ ቀና
ምን አለ? አዎ ነፍስሽ ታገኛለሽ ታገኛለሽ።
ምን አንድ ጊዜ በበሽተኛ ተመስሎ ይመጣል። አንድ ጊዜ ተኝተህ ትቀራለህ። አንተ ምን ላድርግ? እኔ እኮ ፈነዳሁ።
እኔም ፈነዳሁ ያለ ወርቅ ምን አንቺ ብቻ እኔ ብቻ
እና ብቻው አይደለሁ ብቻዬን ምን አደርገዋለሁ?
ግድ የለም ከዚህ በኋላ ያለው ጊዜ ብዙ ነው። እሙች ይኸውልሽ አሁን እኮ በልብላና ከረሜላ ግዢለት ንሽ ከረሜላ
ይብላው እንጂ ቆይ
ከረሜላ ሳንቲም አለሽ? ሳንቲም እንትን ብለሽ
ቆይ ተዚህ ልስጣቸው
ጨምሪለት እሱ ዝርዝር ስለሌለኝ ነው።
ቆይ
ከረሜላ ትግዛለህ። ቆይ ቆይ
ብለው ኖሮ
ማወራሻለሁ።
በልባሪ ልጅ ነው።
አስቀምጭለት ከረሜላ ግዢለት። እዛው ቆዩ። በቃ መጥ እንትን ብላችሁ ጨዋታ ኑሮን ነው።
ጉብል ትወዳለህ?
ይኸውልሽ አለም ወርቅ አሁን ልጅ እወዳለሁ አይደል ያልሽ? አሁን ነፍሴ ነው፣ እኔም ነፍሴ ነው።
መች ሆነ አልሆነም
ይሆናል።
እና አሁን ይሄንን ልቅ እንቧይ እንቅበውማ።
ቆይ እንጂ አሁን እና አንዱን መርጠሽ አንዱ እንደነኛው መርጠሽ አንዱ ይቀባ እንጂ ይሄን አራቱን ሁላ እንዴት ነው?
እድልሽ አንቺ ደግሞ እኔን የሚያውቀኝ ሰው በአራት አታሞ ስላለኝ እኮ ነው።
እንደ አራት
መለያዬ ነው። አራት አታሞ መለያዬ ነው። በዚያ ላይ ደግሞ ይኸውልሽ የራሱ አለው። ይቺ አሁን የሮ ዕለት የምትመታ ናት። የሮ ዕለት ምሪ ሲፈታ ይቺ ሞሰይት የዛን ጊዜ ነው። ይቺ ደግሞ ሆማ ስንቆርጥ ሆማ ልንቆርጥ ስነድ ይችን ይዘን ያልናት ጊዜ እንዲያውም ድምጧ ይቺ የተለየች ናት፣ አባሽ ናት ድምጧ። እንዲሁም ይሄ ደግሞ የዋናው ሰርግ ዕለት የሰርገኛው
የሰርገኛው የሰርገኛው ዕለት አይደል የተገኘሽ?
ተባረክ፣ እግዚአብሔር ይስጥሽ፣ እግዚአብሔር ያክብርሽ። የዚያን ጊዜ የሚመታ ነው ይሄ። ይሄ ደግሞ የደሙ ሸማ ጊዜ
ያስያዡ
እስቲ አምጣው የደሙን ሸማ
ዝም ብለሽ አሁን ዙሮ ይሄን ሁላ አሰብስቢ።
አሁን ጊዜ ባይኖርም
በዚህም በዚህም አለው። ይሄንን ዝም ብለሽ ይዘሽ
ኧረ ማን ብሎሽ እንዳለው ነው ይዤ የምሄድ።
እሺ አብሬሽስ ብሄድስ እንደው ነው ነውር ይሆን?
ኧረ እንዲያማ ምን ችግር አለ?
እህትሽ አይደለች የምትዳር አብሬሽ
እህቴም አለች፣ ያጎቴ ልጅም ሌላም ደግሞ ባይድም አለ እንዳለ ይድር እንግዲህ ኧረ ምን ነውር አለው?
ነውር ነው።
ይኸውልሽ እንደዛ አደረግ እሱንም አለቀ።
አንተ ወንድ ልጅ አይደል ቢያቄምህ ኖሮ እዛው አናትህን በምናምን ነበር የሚለው።
እሱንም አለቀውም በቃ አናቱን እንደው በዚህ ታላልኩት እኔ አይደለሁ በቃ በዚህ ወቅጬ ወስጄ እንዳመመኝ ሁሉ በዚህ ወቅጬ ድቅቅ ታላረኩት።
ዘነዘናው ደግሞ እኔም በአንተ እንዲህ ነው ግን የተናደድኩብህ። እንደው ብታሳየኝስ እንደዚህ እንደዚህ ነው ይሄን ምን ልውሰደው ወይ ብትለኝ
እኔ አለቀው።
ቀስ በል አሁን አሞህ የለ ምን ትሆን ነው?
አልጋሪ እስከ መቼ ነው? ቆይ
ሲሻለህ ትነሳለህ። ግድ የለም ሙቀጫውስ ሙቀጫ ይዘህ
ወዴን አይደል ያመመኝ ወኔ አለ እኮ
እሱ ቤት ይኸውልህ እኔ ኧረ ወዴት ነው?
አይተህ ጭራሽ እንደው
ታው ታው እሰይ ይኸውልህ እሱ ቤት እሱ አንተን አቂሟ ቢሆን ኖሮ አናትህን
እንዲህ እንዳሯሯጠኝማ ታላሯሯጥኩት እኔ
ትከሻህን ነበር በሽመል የሚያፈርስህ እንጂ ደግሞ ለአንተ መድኃኒት የሚሰራ እንዴት ነው? አንተ ቁጭ እሱ ቤት ቁጭ በልማ። ይኸውልህ እንግዲህ እንዳንጣላ አሁን አሞሃል፣ ቁጭ በል።
እንደው እሱን ልኩን ታላሳየሁት እንደው ምን እንደሰጠኝ አፍንጫውን ይዤ ይችላል ጎንቦን አድርጌ እንደው ታልጠይቁት ያለው
ችግርም ፈጥሮ ከሆነ እኔ አናግረዋለሁ፣ ግን እሱ እንዲህ ያለውን ነገር አያደርግም።
ግን ዘፈን እንዲያው ተሞክሪያለሽ
ኧረ እናቴ እንዴት ደግሞ አንቺ የምትይው ደግሞ ሊያቅተኝ ነው።
እኔ የምለውን እኮ የለም ሌላ እየፈጠርሽ እንድትረጂ ነው እንድንረዳዳ በይ እስቲ በይ አንድ ሞክሪ እስቲ።
ፈጥሬ እንደሆነ አውቃለሁ። አውቃለሁ። በእህትኜ
ዝም ብለሽ በድምጥሽ አትይ፣ በድምጥሽ።
አሁን ምን ሙሽራ ሲወጣ ነው?
ሙሽሪት አሁን ስትወጣ እስቲ ስትወጣ በይ።
ከቤት ስትወጣ ጣቷ ረጃጅም ነው ቂጣ ለመጋገር እንዝርት አታሳዩት ትጠፋለች ታገር።
ይሄን እንደጨረሽ በጥፊ ሀው አድርገው ተዚያ ቤት ያስወጡሻል።
እንዴት?
አንቺ ሰርግ ቤት አሁን እንዲህ ተብሎ ይዘፈናል?
እና ጣቷ ረጃጅም ነው እኮ ነው ያልኩላት።
እና ጣቷ ረጃጅም ቢሆን ቂጣ ለመጋገር ይባላል እንዴት?
እና ዞሮ ቂጣ ሙያ ነው። ያም ሁሉም እኮ እንደ ሙያው ነው።
እንደዚህ አይባልም።
እንደ ቂጣ አይነሳም ነው።
አይነሳም። እንዲሁ በቃ ይሄን ዘፈን ወዲያ እርግፍ አድርገሽ ታይው።
አይነሳም ታልሽ?
ይሄንን እርግፍ አድርገሽ ታይው። አንቺ የሞተ ሰው እንኳን ዛሬ ይኸውልሽ ክፉ ቢሆን እንኳን ተሞተ በኋላ እንዲህ ነበር እኮ ሸጋ ነበር እኮ ወይ ሲያበላ ወይ ሲያጠጣ የኔ የዋህ ነው የሚባል። ከዚህ እንኳን ትማሪም ትንሽ አይደል?
እንዲያ ነው የሚባል እና እኔ እኮ ማሞገስ የነበር ታውኩት በቃ።
የለም። ዘፈኑን እንዲያውም ተይው፣ አትዘፍኝም ትተሻል። ሌላ ስራ ምናምን ትረጃለሽ እዚያ ዋ ቂጣ ለመጋገር።
ተዚህ ቀደም ተዛሬ 11 ዓመት በፊት ልሙትልሽ አለም ወርቅ እንደው ልሙትልሽ ሳላስበው ልሙትልሽ ይሄ ወርም ያንቺን ስጋ ያስበለየው ኧረ ምኑ ኋላ ይሄ ጭሱ
ምኑ ነው? ጭሱ ልቅላለህ እንዴት?
ኧረ ግድ የለም እንደው ጭንቅ ሲለኝ ጊዜ ወሬው ጠፋብኝ። አንቺ አለም ወርቅ
ተጓጓኝማ አንተ
ደስታ ሲሆን ጊዜ ደስታ ነው። ትወጀለ ትወጀለ እና የዛን ጊዜ ያ እንትን ያ ክስቴ ባል ልጅ ይድር ነበረ።
እንኳን መጣልኝ ሞቅ አለ።
ልጅ እየዳረ ሁለት ልጅ ነው ባንድ ደምሮ የዳራቸው። እነዛን ጨፍቆ ዳራቸውና እኔ ደግሞ አቆልቆያን ይዤ ሰርገኛ ደግሞ ቅድሚያ ተጠርቻለሁ። እንዲህ ኮበል ያለኝ እንዲህ አመቸስ ጥዳት የነገር ጥዳት ነው። እንዲህ እግሬን ወላውጄ እንዲህ ጫማዬን ተጫምቼ ልብሴን ይዤ ጋቢ እንዲህ አጣፍቼልሽ ሰርግ ቤት ሆ ብዬ።
እሺ።
ያ መቼስ ሰርገኛ መቼስ አቧራው ጨሰ አቧራው ጨሰ አቧራው ጨሰ እያለ ሲገባ እንዲያው መሀል ሆና አንገቷ መቃ ይመስላል መቼም እንዲህ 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 አለችለት። እንዲሁ አች ልቤ ምስስ አይልም አች ያለም ወርቅ ልሙትልሽ። የዛን ጊዜ 100 ብር እንደ ዛሬው ቀላል አይደለም። 100 ብር ጅደር እገዛለሁ ብዬ በኪሴ ይዤው ነበረ። ላጥ አረኩና እደረቷ ላይ አዎ ለጠፍኩላት 100ውን ብር ድፍኑን ድፍን አድርጌ ስሸልምልሽ ኋላ ይዘው ልጥቅ እንዲያልኩኝ እኔም እሷም ልጥቅ እንዲያለች ሰተት ብለን ወድቀን አላየሽ።
እኔማ ተልተሎ እዚያች አበጀሽ ላይ ልሂድና ልጁን አይቼው ልምጣ። ኧረ ዲያ እንዴት ተልፈደፈድሽ አንቺ? ኧረ ዲያ ካልሆነ እኔ ልሸከመው ተለማለሽ።
አሁን ብዬ የለ።
ኦ ያዢው በቅጡ።
አይ እንዲህ ላድርገው ዝም ብዬ እንዴት አድርጌ ጥለዋለሁ?
ቆይማ ልንገርሽ፣ አላየሽውም አሁን አሜን
አየሁት እንጂ እንዴት ዓመት በዓል አብረን አይደል ነበር።
ሸጋ ሆኖላች።
አንቺ እንደው ብታይ አበባ አበባ እንዲህ አድርጎ እንደው አንቺ እንደው ነፍሷ ከላቱ እንዲህ አድርጎ መውደድ
እሰይ እና ታደሰ ምን ይሏል? አድጎ ሲገኝ
ልጅ ለካ አድጎ ሲገኝ እንዲህ ነው።
ልጁም እንዲያው ለማዳ ነው።
ተለቅ እኮ ነው።
አበጀሽ ጋርም ቀደም ኑሯል አብሯት። አየሽ ቀደም ብቻው እንዲያ ስንጓለ የዛን እዚህ አብሯት ኑሯል። ምንም ምናምን የማይል ግን አሁን አልኩሽ ናፈቀኝ እንደው እንደምናምን ባይኔ ዞር አንዴም እሱን ለማየት።
አንቺ ደግሞ እንደው ትተሽው አይደል የከረምሽ? አሁን እዚህ ሲመጣ ነው
ኧረ እንደው ልቤ ተንቦጨቦጨ እንዲህ እየተነሳ ወደቀ አልኩሽ ናፈቀኝ።
ልጁስ እንደው ብታየው ደህና ተለጥ እኮ ነው።
እሰይ።
ልሙትልሽ። ኋላ እሷ ድንግጥ ብላ ነይ ነይ አይዞሽ አይዞሽ ተባብለን እንዲህ ሰርገኛውም ያ ሰርግ ሰው የመጣው ጥሪ የመጣው ሰውም እንዲህ መቼም ድብልቅ ነው፣ እርስ በርስ አይተያይም። እንዲህ ጨለማ ጨረቃ ነው ትዝ ይለኛል። በጓሮ በዲያስ አድርጌ እድር
ከሴቲት ጋር
ኧረ ተሴትት ጋር ተዛች ጋር አጋጣሚ እኮ ነው ልነግርሽ።
አሁን ምንድን ነው እንዲህ ያለው በዓመት ባሉ ቀን?
ወይማ ያለም ወርቅ ደግሞ ዓመት ባሉ አለፈ። ዛሬ እኮ እንግዲህ እኮ ምን ዋ ወደ ስራ እኮ ነው አሁን እኮ ኋላ ልጨርስ ያች እኮ እንጂ ያለም ወርቅ ታሪክ አይደል እሱ እንጂ።
እሺ እሱስ ያለፈ ነው።
አለፈ እኮ አንቺ በፊት እኮ ነው። ኋላ ያንን እንዲህ አድርጌ አደርን። እልም ይበልጥላትሽ ተዛ ወዲያ ጠዋት የት እንደሄደች እንዲህ ብዳብስ ብዳብስ ጠፋችኝ። ምን እንደበላሽ እሪያልኩ እሪያልኩ ጨርቄ እንዲህ አርገፈገፍ አርገፈገፍ ፈለኩ ፈለኩ እንዲህ አልኩ እንዲህ አልኩ ልሞትልሽ እንደው ኋላ እንዲህ በፈልግ በፈልግ አጣኋት።
ወይ ቀልድ
እንዲሁ አንተ ህልም ሆናብኝ ብዙ ቀን ብዙ ቀን ህልም ሆናብኝ እንደ ጠፋኝ ጠፋኝ።
አቤት ዋ ዋ ኧረ ተምንና ተምን ተገናኛችሁ? እንዴት ነው አንቺ?
መጥቼ።
ዋ እንዴት የመጣሽ?
ኧረ ልጁ ናፍቆኝ እንዲያው ባይን ባይን የሄደ ልጁ ናፍቆኝ
የእንትን
አቋርጣ መጣች።
ከዚያም ደግሞ
እና ከአታሞ ንግድ ጀመራችሁ?
የለም አታሞ ነበረኝ ቤት ይኸውልህ አታሞ ቤት ተንጠልጥሎ አልኩሽ እናቴ በሄደ ሀገር የሰርግ እንዳለ አሁን እሑድ ሰርግ ብቻ እንዳለ የዘመድ አዝማዱ።
መሰለብን። እህቷም ልትዳር ነው።
የእሷ
እህቷ
አንድም አታሞውን ለመውሰድ ነው የመጣሁ፣ አንድም ደግሞ ልጁን ሊየውና ልሂድ ብዬ ናፍቆኝ እንዲያው በዚያው ብቀር እንኳን ምን ሁና ነው እንዳትሉ ልንገራችሁ ብዬ ነው የመጣሁ።
ምን ያስቀረሻል? እንዴት
አይደለም እሑድ ሳልፍ ሰርጉ እስከ ደሙ ሸማ እዚያው መቆየት አይቀርም እስከ ብር አምባሩ።
እና እሷ ምንድን ናት? አንቺ ምንድን ልትሆኚ ነው?
አብሬያት ልሄድ።
አብረን እንድጌ
እህቷ ስትዳር
እናንተ ታውቀሽ ብሎ አጥብቆ ሳማት አላሉ። ምንድን ነሽ? እነሱ እዚያ የምትሄጂ ማን ያውቅሻል? አንቺ
እናቴ ሁልጊዜ ቤት ዝም ብዬ እየተለነጎፍኩ አንድ ነገር ላይ እስቲ እንደው ዞር ዞር ልበል። ስንት አለ ምን ይታወቃል።
ተመዞር ምን እኔስ እንዲህ ያለ ተቀመጭ።
ኧረ መዞር ነው እግር ነው ሸጋ እግር አዝመራ
እኔ እኮ ደግሞ አሁን እኮ ወጡን ቶሎ ቶሎ በሉትና ትምጣላለሁ እዚህ እራታችንን እንድንበላ ብዬ።
ሰነበትኩበት አይደል?
ኧረ ምንድን ነሽ አንቺ የምትሄጂው?
ተይ እስቲ እንደው ዞር ዞር ልበል።
ትንከለዋወስ እግሯንም ትፍተው እዚህ ቤት ተቀምጣ ምን ይላል ይሄ ሰርግ አይደል ማንም የሚበላው አይደል ወፋ ሞራው የሚበላው እንኳን እሷን ማውቃት
ተባበጀሽ እንደው እግር አዝመራ ነው።
ያልተደገሰ ድግስ
ይሄ ነው አለች የኔ አቆልቋይ።
እና አንዱ አይበቃም?
አራት ነው ይዤ።
አራት ነው።
ዋናው አራቱ።
ኧረ ግድል ስም ስም አለው።
አለው ስም ስም
ይሄ የምሪው ዘፈንባት ናት ይች ተምሪው ጀምሮ እስከ ሆማ እስተ ሰርገኛ እስተ ደሙ ሸማ እስቲ አምጣ።
ምድብ ምድብ አለው።
አንድ አታሞ አይሆንም ወይ ለእንደዚህ?
አራት ነው።
የየብቻ ነው አለች ስሪቱ።
በዚህ በአራቱ አታሞ አይደለም።
የእናንተ ሀገር ሌላ ነው።
የለም፣ የኔ መለያ በአራት አራት አታሞ ይዤ ነው። እየቅል ነው ድምጡም ራሱ አወጣጡ እየቅል ነው የሚነባለ ብሎ አንድ አንዱም ለንጎፍ ለንጎፍ ይላል።
አይድረስ።
ያኛው
ይሄ እንደ መነደድ ያለ ነው።
ጣዩ ጣዩ ቀዳዳ ነው።
አልጥለውም ነው ያለች።
አልጥለውም ማለት
ታሪክ አለው።
እሱስ ታሪክ አለው እንዲህ በቀላል የማጫጉትሽ አይደለም።
ኧረ
በእሱ የተነሳ ነው ብዙ ነገር የደረስኩ በዚህኛው።
አንተ ልቅ አንተ የሰራኸኝን ስራ ልቅ እኔ ተወው ተወው የሰራኸኝን ስራ ዋ አንተ እሱ ቤት ና ተው ተው እረፍ።
ምንም እንዳት አቤት።
እኔ ከሰው ጋር እኔ ነገር አልፈልግም።
አልተውም አልኩሽ።
እንግዲህ የዓመት በዓል ምድር ነው አሁን ይለፍማ እረፍ። ዋ
አመት በዓል ደፍቶኝ እንደሆነማ እሱን ታልደፋሁት
ና ቆይ ልንገርህ እሱ ቤት ዋ እናንተ አንተ እሱ ቤት
እንዳላስለጉመው ዝም ብዬ ይዤዋለሁ።
ዋ እናንተ እንዲያው ልብሱ እየተለወጠ ዝም ብሎ መሄድ መሄድ።
ያንን አጥቤው ለሰርጉ ብዬ ያኛውን ደግሞ
ልጁንማ ታደሰ ለንጌታ አላሳየኋት ብሎ መቼም ተመጣ ዛሬ ቤት ተቀምጦ አያውቅም። ምርምሽ ይሄዳል። አንድ ጊዜ ከረሜላውን ይላል፣ አንድ ጊዜ ማነው ይሄ ድስኩት ነው ድስኩት፣ እሱን ምን የመሰለ ዲስኒከር ነው ምልክት የሚባል ጫማ የሚያስነጥር ያንገዛለት እንደዚያ ነው።
ስኔከሩ Sneaker ነው።
በቴሌቪዥን አንዳንድ ጊዜ ያለው ሲያስተዋውቁት
ገዝቼለት ነበር ቀደም እኔም sneaker ተሆነ ብዬ ነው።
እንደዚያ ነው እንደዚያ ነው ያለ ብታያልፍ
መቼም ደንበኛ ጫማ አድርጓል አይቼዋለሁ እኔ።
እሰይ
አንቆ ይዞ አልኩሽ በየእንትኑ ቤት እንዲያውም ተቀምጦ አያውቅም። ዝም ብሎ ይዞት እየጠለፈ ይዞት እየዞረ እኔም ተው ብሎ እምቢ አለኝ።
እንዲህ አድጎ ሲገኝማ ልጅ ይፈለጋል።
ኧረ የዛን ጊዜ እንደ ኳሻችሁ እዚያው ብትደግሙ ኖሮ የሚረበው ስንት
ሜና እንትን ብሎ እንግዲህ አላለውማ። ያም እንዲያው መቼም በአጋጣሚ እሷ ትንሲት አላት አታሞት ብዬ ነግሬሻለሁ። ላንቺ አጫውቼሻለሁ። ሌላ ቀን ነው የማዳክምሽ። አበጀሽ
አታሞት ታዲያ እንጌን ታላሳያት ብሎ ደግሞ እንጌ ተይው ሰልስትና
ምን እናቱን ትሰማዋለች?
እሱ ሲዘወጋገር ይሂድ ይተዋወቅ፣ ሰው የሚተዋወቅ ይሂድ።
እናንተ ነጭ ጨርቅ የለሽም እንዴ? ተድበስብሰሽ ተመልክሽ ጋር አንድጌሽን እንደሷ ነጣ ያላት ልብሽም ወይ
አለኝ ተይው።
እዚያ ስራም ስለምረዳችሁ እንዲያው ነጭ ልብስም የለብሽ።
ስራ ምን ታረጊ የምትሰሪ እዚያ ለጨዋታ ተሆነ ደነኛ ጠዲ ያለ ልብስ ልበሽ ይሄ እንትን ነው አድፏል።
ላምጣ ነጭ
እና በዚያው ይዘን እንሄዳለን። እንግዲያስ
በዚያው እንያዝና አለ
ዋ እንደ ስጋ ጭቃ አደራችሁ ነው እንዲያርጋችሁ
አጋበጀሽ አይልሽ
ሯ ሯ ሯ ሯ ሯ ሯ እርስ እናንተ
ብቻዋን እሷስ ሸክሙ ደርሷል እየተራረፍን
ስራዋ ነው ድምጣለት። አንቺ በምንሽ ባሉ ሁሉ
አውቃለሁ እኮ እኔም ኧረ ብዘፍን ተይ ያለችኝ እንጂ እንዲያስታውቃለሁ።
አይ አይ ያ እንኳን አይሆንም። ሌላ እንዲሁ ሌላ እንደ ነቀፌታ አሁን ሰርግ ቤት እንዲያ ይባላል።
በ8 ወሩ ጥቅምት መድኃኔዓለም ይመስለኛል። የዛን ጊዜ ደግሞ የወንድሜ ልጅ ደግሞ እንትን ክርስትና ነበረበት። እዛ ደግሞ ገብታ አሸሸ ገዳሚ ውስጥ ላይ አላገኘትም። እንዴት ድቅን ድቅን ተባባልን። አይን ላይ ነይ እሷ ሪ እኔ ሪ እሷ ሪ ጮኸች፣ ው ያዙልኝ አለች። እንዲህ ተገፍታ እንዲህ እንዲህ ስትል እንዲህ ስትል እኔ አርግዛ ታሪ ልሙትልሽ ልሙትልሽ
እሺ ታንተ እንዴት ነካከኝ? እንዴት ነካከኝ?
ዋ ልነግርሽ እኮ ነው። ቆይ እንጂ አትችይም። ኋላ ያ ልጅ እንደምንም ተባባለ። ሽማግሌ እንትን ብላ ሰው ፈልጋ አማልዱኝ አለች። ያዙት ያዙት አለ። እንደ እስረኛ እንዲህ የፍጥኝ ታስሬ እንዲህ ታስሬ ልሙትልሽ እንትን ዘመዶቿን ጓደኞቿን ፈልጋ የፍጥኝ አስራ የዛኝ ቤቷ ያን ተወለደ። ተስንት ዓመት በኋላ አሁን እንዲህ ጎረምሳ ሆኖ መጣ እና ነው ያልኩሽ።
እና ይሄ ልጁ የኔ ነው እያልክ ኧረ አትንካኝ።
እንዴት ዋ ልጅ ማለት ነው እንጂ ዋ እንዴት ልጅ ወዳለሁ አላልሽ?
ምን ማለት ነው? ለካ የምታታልለኝ አንድ ጊዜ ባረቄ፣ አንድ ጊዜ በብር፣ አንድ ጊዜ ስንዴ ወረቱን አስፊ የምትል እኔ ልደልል ነው?
ኧረ ልሙትልሽ ያለ ወርቅ እኔ እንደዛ ይስቤ ኧረ ተይ እንጂ እንደ ትልቅ ሰው ቀላልማ አትሁኝ።
እንዴት አለው ሰላውዲ ሰውዬ ነው።
ተይ እንጂ ይኸውልሽ አለ ከአንቺ በፊት አይደለም
ልታስተባብሪ ነው እንዴ? ልጅ ይወለድ እያልክ አይደለ? ሄደ መጣ ምን እያልክ
እና እኔ ታንቺ ነው እንጂ ደግሞ ወዲያውም ደግሞ ተሌላ ነው ተውጭ ነው ተቤት አይደለም። ምን
ተውጭ ሲሆን እስከ ዛሬ ድረስ ለምን እንትን አልከኝ? ለምን ደበቅከኝ?
እስከ ዛሬ ድረስ ልጁስ መች መጣ? ምን
ባይመጣስ ቢመጣ ቢሄድ ምንድን ነው? እኔ ምን አገባኝ? ለምን ደበቅኝ? ልጅ ነው ታንቺ የምፈልግ እያልክ ይሄን ያህል
አሁንም ልጅ ነው ልጅ ነው። ልሞትልሽ አለምወርቅ ልሞትልሽ። እርም ይኸው ይኸው ያንቺን ስጋ
ልጅ አልጠላሁም። ያንተ ክደት
ሌላ ታላት ሌላ ትሞክራለች። አለዚያ ማስተናገዱ ምንም ሰው ይፈልጋል። እዚያ ላይ ትረዳናለች።
ቢሆን እንትን እንዳይሏት እንትን እንዳይሏት እንትን
በእጅሽ ተተገኘ እንዲህ ብቻዋን አደራሽ አመት ባል እንኳን የሚያውላት ሲጠፋ ተተገኘማ ሹካ አይኸውልሽ ሰሚ
አርጎት ነው። ተተገኘ እምቢ እላለሁ እምቢ አልልም።
እንዲህ ያለው ግም ነው። አንቺ አንዱ እንደ ቆብ ይልብሽና
እሷስ ሰርጋ ሊያገኘች በይማ እኔም አግኝቼ ባይሆን ዘር አምጥቼ
ጠዳቂ መሆን አለበት። አልፎ ሀጅ ሳይሆን ጠዳቂ የሚጠድቅ መሆን አለበት።
ጠዳቂ ዘንድሮ ምን አለ ብለሽ
ምኑን ምን አያጣው አላሉ ምኑን ምን አያጣው ይባላል። እና በግ ተገናኛችሁ
በይ ልጁን
ንሽታ ጠብጫት ጠብጫት ንሽ ኧረ አይ ጉዳይ ብለሽ ምን እንዲያው አንቺ እንዲያው ናፈቀችኝ ሳይል
ልጁን ያልኩሽ ሳላየው ሳይል ቀረሽ ይኸውልሽ ሽክን መስሎት አባቱን አግኝቶ ዛሬ
እንዲያማ አላሳደገችው እሷስ ምን እያየሽ
በይ እስኪ ደህና ሰንብች።
እራስሽን ጠብቂ። ዝም ብለሽ እንዳትተኝ ተገላልጠሽ ወደ አንተ አደራርበሻል። ባይሆን አንዱን ካልተ አንዱን እንትን ሲለው እንድትናቂ
አለ
ደራርቢ
ደህና ሰንብች በይ።
በሉ ቸር ይመልሳችሁ እስቲ በሉ ይቅናችሁ።
ወይኔ እንድዳበጅ
ኧረ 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 እንዴት በሉ ሂዱ። እናንተም ከፍቶባችሁ ብታዩት አለማማራችሁ ኧረ ነውር አይደለም።
ነውር ነው ግን እንዴት?
ሂጂ ሂዱ።
ነይማ እንግዲህ ተወጣሽ በላይ ነይማ።
ልብስ ደራርቡ ታስር እና ሁለቱ መና ደግሞ አንዲት ደግሞ ልድፍ ይወጭቀሽ እንጂ ደግሞ
አንድ ሰርግ ላይ የሚዘፈን ዘፈን ንገሪኝማ። አንቺ እኮ ታውቂያለሽ።
ዘፈን የኔ ዓለም ጣለኝ ተወለሉን ባል የለኝም አሉ ያለሽ ስትይው እንደዚያ ስትይው እንዲህ አድርጎ በጅዶ እዚያው ይጥልሻል። እዚያው ግን ቦታ አንታ ደራርቢ አንዱን ሲከለው አንዱን አንዱን ሲከለው አንድ ስድስት
ሸጋ ዘፈን ነገርሽ።
ይሄን ዘፈኝ ልብስ ደርቢ ነው የምልሽ። እስቲ ዘፈኑን ሞክሪ ያልኩሽ።
የኔ ዓለም ጣለኝ በወለሉ ባል የለኝም አሉ
ስትይ ቆብ ፈለግሽው አይደል?
ባይ ሌላስ አለ?
ኧረ ሌላ ይችንም እንዲያው በጭንቅ ያስኳት ተዚህ ቀደም ይዣት ነበር አጠፋኝም።
እሺ በይ ደህና
በይ በይ እስቲ ይቅናሽ ይቅናሽ። አይ ድረስ
አንድ እስቲ ደግሞ አንድ ደግሞ እስቲ እንደው የዚች መጨመሪያ
ተቀደም ብትነግሪኝ ኖሮ እንትን የምልሽ
እኔስ መች አሰብኩት። እንደው አንድ ድገሚኝማ። እቺ ሸጋ ናት። ጣለኝ በወለሉ ባል የለኝም ርርርር እቺ ሸጋ ናት።
አጋቻ አላውቅም። ዝም ብለሽ የማይገጥምም ቢሆን በይ እንግዲያማ
እና በይ ንገሪኝ። እኔ ቢገጥም ባይገጥም ምን አገባኝ?
እንዴት ነው ብለሽ እንግዲህ እኮ እልቻ ፌል ያለ እኮ ድም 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 ታልነኩኝ አልወድም።
እንጂ አምጣት ማስቢያትማ ርክ ሸጋ ናት።
እንደዚያ ስትይ አረግ አረግ እያለ ያም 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 ሙጫቅ እንደ እንትን እንዳጃሞራ ይከብሻል። የዛን ሰዓት ተከበበሽ ሰው ተከበበሽ ደነኛው ላይ ውደቂ ልውደቅ ታልሽ። እንግዲህ እኔም ቤት አልሽ ምን አደርጋለሁ?
አልወድቅም፣ ቁሜ ነው የምመጣ እዚሁ።
በይ ውድቅ ተሰለሽ ሌላ ነው።
ተይው አልወድቅም።
በይ
ድም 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 ታልነኩኝ አልወድም።
ደስ ነው። በይ እነሱ እንዲያን አድርገሽ እንትን በያቸው እንዳይጠፉሽ።
የመጀመሪያይት እንዴት ነበር ያልሽኝ? ቆይ ምንድን ናት?
መጀመሪያይትማ ጣለኝ ተወለሉ ባል የለኝም አሉ አልኩሽ። ድም ድም ሲነኩኝ ታልነኩኝ አልወድም አልኩሽ። ይሄን መደርደር ነው ቃና እየሰጠሽ የኔ ድምጥሽን እንትን እያልሽ
ጣለኝ በወለሉ ባል የለኝም አሉ
እንደሱ እያልሽ እንጭር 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 እንዲህ እየዘለልሽ በይ
መጀመሪያ ድም ድም ልበል። ድም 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 ታልነኩኝ አልወድም ልበል። ኋላ ጣለኝ በወለሉ ባል የለኝም አሉ።
በይ እስቲ ይቅናሽ ይቅናሽ ይቅናሽ። እስቲ እሷም ይቅናት አንቺም ይቅናሽ። ደግሞ እሷ ቀርቶ ደግሞ አንቺን አሸክማ ልታስመጣሽ ወይ ጉድ ሮ አሃ
አንቺ አታጓጁ ነይማ ተልተሎ መሻ
እንዲሁ ይሄ ነገሩስ ገመዱም እንደ መሰርሰር ይላል።
ቆይማ ይሄን ኮታሽን እንደሱ ደልደል አለ። ነይማ አውሬ እንዳይበላን አንቺ መሽ ካልሆነ እዚሁ
አውሬ አለ እንዴት እናንተ ላይ
ወይ አንቺ የይዘነውን ቆዳ ረሳሽ።
እኮ እውነትሽን ነው። ይሄን ብሎ ይከተለን
የይዘነውን እስቲ ስባስብ የለም የይዘነውን ቆዳ እስቲ የዚህ የአራት አታሞ ቆዳ የተነደፈበት ይሄን ብሎ እያሸተተ ቢመጣስ
ስባስብ ጠፋሽ እንዴ?
እንዳታስበይኝ ተደህና ቤት ያወጣሽ።
ተፈራሽ ተመለሽ።
ኧረ እናማ ልመለስ ነኝ እንጂ ያሉት አልሆነ ልመለስ።
ልሂድ ብለሽ መጣሽ። አሁን
እና አውሬ አውሬ ልታስበይኝ ነው እንዴት? በዚህ የተነሳ
እንዳይከተለን ነይማ።
ዙሮ ሂጅ ተተሎ ሞኝ ነሽ መሰል አንቺ ውሻም እያለ ቆሟል። ረጅ
አግድ በውሻው ነው ወይ የምትሰለጎድ? ሌላ አውሬ ሌላ አሁን ውሻው እሰ ለማዳ ነው።
አይ እኔ ተናግሬያለሁ።
እኔ መች ካድኩሽ? ዋ እንኳን ይሄን የምነግርበት ጊዜ ይቅርና ለመኝታ ጊዜ ሌላ እንትን ለማለት ጊዜ ኖረን እንዴ? አንድ ጊዜ ምንድን
የሰው ልጅ እምነቱ እኮ አንድ ጊዜ ነው። ተተኛ አልተተኛ ምንድን ነው ትርጉሙ?
አይደለም። ይኸውልሽ ነገሩን አወሳብቼ ለመናገር ጊዜ ያስፈልጋል እኮ። እኔ እና አንቺ እኮ ይኸውልሽ ተቀራርበን መነጋገር እኮ አለብን።
ተው አትነካከኝ አሁን በቃ።
ይኸውልሽ አለም ይኸውልሽ ተይው ተይው ተይው።
ልቀቀኝ። እንደው በዚህ በምትበሉ ቀን እንዲህ ያለ ነገር
ያለም ወርቅ ይሄ እኮ ቀላል እኮ ነው። ልጅ ማለት ነገ ወልዶ ነገ የኛ ልጅ እኮ ነው። ስንወልድ ደግሞ እህት ወንድም አላቸው ማለት እኮ ነው። ሴትም ሆነ ወንድ ወለድሽ ማለት አንቺ አዘጋጅተሽ ጠበቅሽው ማለት እኮ ነው ለሚመጣው ልጅ።
እና ሰውን ስትቀርበው እዚያው የዕለት ዕለት ነው ያለህን ነገር ግልጥልጥ አድርገህ መናገር እንጂ ሲውል ሲያድር ነገ
ምን ጊዜ እኮ ነው። ይኸውልሽ አሁን ሁኔታው ለመኝታ እንኳን ጊዜ ያጣን ሰዎች ይሄንን አፍታትቼ ለማውራት ምን ጊዜ ይኖረናል?
እኔ ልጅ ወዳለሁ፣ ልጁን አልጠላሁትም። የእግዚአብሔር ስጦታ ነው፣ የእግዚአብሔር ፍጡር ነው። አንተ ሰውዬው ግን ከበድ ትላለህ። ነገ ተነገ ወዲያ ደግሞ ሌላ ጉድ እንዳታመጣብኝ።
እንደውም ምንም የማላውቀው ናቸው። የዛኔም እኮ ወጣትነት መጠጡ አሳስቶኝ እኮ ነው ያለ ወርቅ።
ገንዘብ ሰርቼ አገኘዋለሁ እኮ ገንዘብ የምትደልለኝ።
እኔ ገንዘብ መቻልኩኝ? እኔ ገንዘብ በገንዘብ ነው ወይ ብዬ ነው እንጂ ቤትሽ ቤቴ ነው ብዬ ነው እንጂ እንዲህ እምለፋ የምወርቅ የምነሳ።
ማንም ይመጣ ማንም ይነካሽ ብለህ ብለህ ያው ብቻዬን አስቀረኝ።
ያለም ወርቄ ምን ነው ተይ እንጂ ማሲንቆ እኮ አይጠቅምም እኮ አየሽ እኮ ሌላ እኮ ብታመጪ ነው የሚሻለው።
ከእነ ማሲንቆ ሄዶ ቀረ።
ማሲንቆ የሚጠቅም ሰው መስለሽ ነው እንጂ እኮ ይቺ ልጅ እኮ እዚህ ተቀምጣ እኮ የምትሰራውን ስራ ስላላየሽ እኮ ነው። እንዲህ ቡናው የሚደፋ እኮ ገንዳው ላይ እኮ አስተካክላ በስኒ እንኳን አቀዳበትም እኮ በዚህ በጫፉ እንዲህ እንዲያፈጠጠ ይፈዛ ደንግዛ እኮ ነው የምትል እኮ። ያለም ወርቅ ሰው ያለሽ መስለሽ ነው?
ምን አልሁ ምን አልሁ?
ተኔ ውጭ እኮ ሰው የለሽም እኮ አንቺ።
አስቢ አታድርገኝ። አሁን ሰውዬው ቤት ደንግጥ የምትለኝ እኔን ጨምረህ የምታንጓድለኝ
እንዴትም አልገጥም፣ እንዴት እንደማልገጥም እንዲህ እንዳሰቃየኝማ ሳላሰቃ ምን አደረግ ነው የምሄድ እንደው
አማክረኛለህ። ኧረ እንግዲህ አንተ ነግሬሃለሁ። ሁሉ ይሄ ሰውዬ እናንተ ኧረ ተወኝ።
ተይኝ። እንዲህ እንደሰራልኝ
እንዲህ እንዳደረግከኝ
ቁጭ ልበል፣ ትንሽ ቁጭ ልበል።
እንዲህ ቁጥቋጦ በየአጥሩም በየምኑም ስር እንደተቀመጠ እንደንል
ምን ላድርግ እህታ ተጫወተብኝ።
እቤት አርፈን ብንቀመጥ ኖሮ ይሄ ሁላ ነገር የለም።
ሲሳይ ተጫወተብኝ። ሲሳይን አልለቀውም። እንዲህ ቁጭ ብድግ እንዳደረገኝ በከዘራ ከትክቼው በሽመል ከትክቼ ካልጣልኩት እኔ አይደለሁም።
የሳንተ አይደለም
ተይኝ ተይኝ፣ ይቅርብኝ።
በልረፍም አሁን አበጀሽ ጋር እንደው እሷን ነው የምትሰማት፣ እኔን አትሰማኝም።
አበጀሽ
መቼም
ይሄን ነገር ወስጄ በላይ በታች አደረገኝ ብዬ ልነግራት ነው።
ንገራት፣ ቀደም ነግረሃት የለ እኔንማ ብትሰማኝ ኖሮ እዚህ ይሄን ጉዳይ አትነካካም ነበር። እንዲህ እንዳነፈርከኝ እኔንም መኳን
ምን አይነት በሽታ ምኑን የሰጠኝ ምኑን የወሰድኩት
ምን የጠጣሁ እኔ ምን አወቅኩት? የጥጃ ነው አልከኝ እንጂ ሰው መሆኑን
አው ሲሳይ የኔን ይስጥህ፣ እንደኔ አሯሩጥህ፣ እንደኔ ቁጭ ብድግ ያድርግህ።
ዝም በል፣ ዝም በል። እሱ ደግሞ ለሰውዬው ትመኝል።
ኧረ ተይኝ፣ ኧረ እንደው ደስ እንዲለኝ ተይኝ።
ምን አስቸገረህ ወይ? ኧረ
ሲሳይን አግኝቼው ልምጣ።
በፍጹም በፍጹም፣ እኔ ከሰው ጋርማ እንዲህ አልጣላም በቀላሉ። እኔ እኮ የሆነ ነገር አድርጎብህ ቢሆን እኔ ራሴ ነበር የምገለው።
ከዚህ በላይ ከዚህ በላይ ከዚህ በላይ
አንተ ነህ፣ አንተ ነህ ይሄን ያደረከው። ይሄን ሁሉ ጉዳይ እያመጣህብኝ አንተ ነህ። እሱ እኔ ከነገ ዛሬ ከሳ ምን አልክ እያልኩ እጨነቃለሁ። አንተ በሽታ ትገዛልኛለህ።
አሟሞኝ እንጂ በየሰዓቱ ስወጣ አለብኩ እኮ እኔማ።
ሰው አይስማ፣ ዝም በል ዝም ብለህ
ምን ልታረጊያት ነው እሷን?
ምንድን ነው? ምን ሆናችሁ ነው?
እኔ ስጋ ገባሁኝ እንደው
ምን ሆኖ ነው?
ምንድን ነው መናገር በቃ አይጠበቅብሽም። እኔ ልሄድ ነው።
ሆኖ ነው?
ከሰው ጋር ገጥማለሁ እኮ ነው የሚለኝ አሁን።
ተናገራ።
እንደው ሲያትማ በቃ እንደው ዛሬ እኔ አልለቀውም አልኩሽ። በቃ በቃ አልለቀውም።
ከታደሰ ጋር ነው ከታደሰ ጋር ተጣላ ደግሞ።
ማያ ሲሳይ ጉድ ሰረኝ እንጂ እኔ ወደ ሲሳይ እየሄድኩ እያለ ና መፍትሄ አታጣም ብሎ ብላ መጣችኝ ወደ አንቺ።
የመጣሁት እዛ አሁን እዛ ምን ሊያደርግ ነው? ምንድን ነው አንተ ምን ነው ታስቸግራችሁ?
ይኸውልሽ እኔን ሳይነግረኝ በቀደም ልቅሶ ሄደ አላልኩሽም? እንዴ አግኝቼሽ አዳሩን ሄደ ያልኩሽ ሄድኩ ብሎ አደራሽ የባለፈውን ጉዳይ መድኃኒት እፈልጋለሁ ብሎ ነው ለካ ከሲሳይ ጋር ተያይዞ ሄዶልሻል።
አዳሩን ሄደ ጊዜ
አሁን እኔን ሳይነግረኝ እንግዲህ
የምኑን ነው ያለፈው ጉዳይ?
አንቺ ደግሞ ያንን ነው እንጂ ምን ሌላ ምን ያዳክራል? አንድ ነገር ከያዘ አሁን ማለቅ ብሎ
ጂጤ ሰረኝ አበጀ ጂጤ ሰረኝ ቂም ይዞ ሲሳይ ያችን ቂም ይዞ
ነው ወይስ ምን ጉዳይ ነው? ቆይ ምንድን ጉዳይ መጥቶ ነው ደግሞ ሄደህ አዳርክን ልቅሶ ብለህ ሄድክ? ምንድን ሆነ?
ልቅሶ ብሎኝ ሄደ እንዲህ አድርጎ ይኸውልሽ ደግሞ አሁን ከሰውየው ጋር ገጥማለሁ ይለኛል እኮ።
ምንድን ነው?
እኔማ ችግሬን መቼም ሰው መስሎኝ አናገርኩት።
ምኑን? ይኸውልሽ አበጀሽ እኔሽማ እኔ ቤቱን ክፍት ትቼው ነው የመጣሁ።
ያለኝን ችግር ነው እንጂ ልጅ
እንደው እንዳለቂው ደህና አድርገሽ ንገሪኝ።
እና እኔ ግቡ ቤቱ ክፍት እና እኔ ግብና ዝማን ይነኳል ቤቱን። እናንተ ምንድን ነው አንተ እንደዚህ እንደ ሞሳ ልጅ እሷን የምታስቸግራት?
ምን ላድርግ?
ዋ እንግዲህ አረግ ስነ ስርዓት ያዘ።
አበጀሽ ያረገኝ ነገር ቀላል እኮ አይደለም።
ምንድን አድርጎ ነው ሲሳይ? ምን ታንተ ጋር
ከጃ አማከርኩት። እንዲህ ልጅ ዘር እኮ እምቢ አለኝ እንዴት ላድርግ ምናምን ብዬ ለገረመው አናገርኩት። ገረመው ደግሞ ይሄ ምን ችግር አለው ምን ያሳስብሃል ብሎ ለሲሳይ ጠቆመኝ። ሲሳይ እኔ ገረመው ብለን ከርን መድኃኒት ይሄ በቅጠል የሚሰጥ መድኃኒት አለ ተብዬ ማለት ነው።
ሀት ሀት
እዛ ታች እዛ እንትን ነው እንጂ መላጢት የበግ የኔ ነው እንጂ የባህል መድኃኒት።
ምን የባህል መድኃኒት? የባህል መድኃኒት ነው ወይ?
ከዛ ይዞኝ ሄደ። አድረን መጣን። እኔም ተንዋሽቻት እዛ ሰው ቤት ነው ያደርኩ ልቅሶ አልኳት። ከዛ ይዤው ወሰድኩት መድኃኒቱን ጨቅጭቄ ወሰድኩት።
አንተ ምን ታረግ እንዲህ ያለ ሙያ ውስጥ የምትገባ?
አሯሯጠኝ እኮ ምን አሯሯጠኝ እኮ አበጀሽ።
መቼ ነው እንደዚህ የሆናችሁና እንዴት ሳትነግረኝ እንዴት መቼ ዕለት?
ምን ብዬ እነግርሻለሁ አበጀሽ? ምን ብዬ እነግርሻለሁ? እንደው ምን ብዬ ምንም አያደርገኝም።
ኧረ ወግ
አሯሯጥ
አንተ መጀመሪያውኑ ነግሬህ እንዲህ እንዲህ አልተ እንግዲህ እሷን ዳግመኛ ይሄንን ወሬም እንዳታነሳ መፍትሄም እኛ እንፈልጋለን። ጉዳዩን እኔ የደረሰበት ሰው አለ ምናምን ብዬ አላደከምኩ እና ምን ሰጥቶህ ነው? ቆይ
እንደው ቅጠልና የሆኑ እንደዚህ እምቦይ እምቦይ የሚያካክሉ ፍሬ አሉ። እነሱን ጨቅጭቄ ወሰድኩት።
እንዴት አድርጎ ነው ጨቅጭቅና ውሰዴ ብሎ?
እሷንም በየቀኑ እንዳስቸገርኩ ምከሪ ዝከሪ እንዳልኩ እኔንም እንዳሰቃየኝ እንደዚህ አይሰማ ሁለዚህ ህፃን ደግሞ ይሄን የጠጣው ይሄ እንደው መጨከኑ አሁን እኔ ምን ደብቄው ጠጥቼ አውቃለሁ? የሚያመጣው ነገር ሁሉ
እንዲህ በሙቀጫ ናት፣ በትንሽ ሙቀጫ እሷን ጨቅጭቄ አጥልዬ አጠለልኩትና እሱን ጠጣሁት። አሁን ያሮሩጠኛል።
ቆይ እንዴት አንድ ጊዜ ነው ዋጣው ጠጣው ብለህ? የየቅል የየቅል
ሶስት ጊዜ ነው ያለ። ለ3 ቀን ነው ያለኝ። ለ3 ቀን በባዶ ድህን ውሰደው ሲለኝ እኔ ደግሞ እንደው ምን ያደርጋል እዛው አንድ ጊዜ በየጊዜው ተመመላለስ ብዬ አንድ ጊዜ ወሰድኩት።
የሶስቱ ነው የተባለው።
ያሮሩጠኛል።
መጀመሪያ በአፍ የሚገባ ነገር ምን ታረግ ሞክረኸው። ሁለተኛ ነገር ለ3 ቀን ተተባለ ለ3 ቀን ያችን የታዘዝከውን መቼም አንድ ጊዜ ሄደህበታል። መቼም ለ3 ቀን ተተባለ ለ3 ቀን ያችን እየጨቀጨክ መተግበር። አንተ አችሙ እንኳ እኮ ያችን ክብ ክብ መድኃኒቲትን እኮ እንትኒትን ይሄ እንዳትበዛ እንዳትበዛ እያለ እኮ ነው ያችን አክብቦ አክብቦ ያሸጋል።
ተይማ በእጅሽ አውቆ ነው።
አውቆ አትበል። መጀመሪያ ራስህን ሲጀመር እንደ ምን ታረግ አንተ ትነካካለህ እንዲህ ያለ እና አሁን አንተ ምንድን ነው ወደ ምንድን ነው ያመመህ?
በላይ በታች ነው የሚያሮርጠኝ።
ራ ራ ራ ራ ራ ራ ራ ራ ራ ራ።
ሽንቴን ስሸናም እኮ ያቃጥለኛል።
እንግዲህ የተበላሸኸውን ነው እንዲሁም ተበላው ላይ የቀረውን ነገር ነው የምትለው። እንግዲህ ምን ትለኛለህ? ወርደህባት እንዲያው ኧረ እንዲያው ምንም እንዲያው አንተ መስሚያም የለህ ዝም ብለህ።
ጨነቀኝ። ጓደኛ አለ መስሎኝ እንግዲህ እሱን ባማክረው እሱም ጂጤ ሰረኝ። ሌላው ይቅር እንደው ጭራሽ ደግሞ ሰው ፊት እንኳን እንዳልቀመጥ ያድርገኝ ጎበዝ። አመት በዓል
ዝም ብለህ ተቀመጥ ተቀመጥ ነው የሚለው።
ዋ እንደው ለደቂቃ እንኳን ይሰጠኛል። እንደው አሁን ራሱ ተይው እንዴት አድርጌ ለማወራሽ
ወርሽ ሆነሃል እንግዲህ።
እንደው በቃ ልግደለው አበጀሽ በቃ።
በልማን እሱ ምንም አንተ እሱ እንዲህ ያለ ነገር የለውም።
አሁን ሆኖ ሆኖ እንዲሁ እናቱ የት ነው ያለች?
እናቱማ እናቱ ውጭ ናት። ያለም ወርቅ እናቱ ውጭ ውጭ ሯ ውጭ በቃ ውጭ የት ልበልሽ?
ከሀገራችን ውጭ እዚያ ሩቅ ሀገር።
ሩቅ በቃ ውጭ ፈረንጅም ይኖራል እንጃ ልሞት ሩቅ ነው።
አንተ ማን ላይ ነው ያለ?
እሱ ነው እናቴ አቀማጥላ የምታሳድግ እናት አለች። እናቴ እንጌሳ ምን ዋና
ያንተ እናት ሸጋ ጎበዝ አርሳል። ሸጋ ጎበዝ
ሸጋ ነው ሸጋ ነው። እንዲያውም ገንዘብ ልላክልህ እያለች ዘወትር መቼስ ባያሌው ነው የምትልክ ገንዘብ።
ገንዘብ።
አዎ ዶማሞ የሚባል አለ። ዶራሞ ዶራሎ
ያ የሚመነዘረው ሀገር።
እሱን መቼስ እየመነዘርኩ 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 እንግዲህ ፈረንጅ መስዬ የምኖረው በማን ላይ ነው?
እንኳን ወለድከው እንኳን ወለድከው እንኳንም ተሳሳትኩ የዛን ቀን። እንዲሁ የመጀመሪያ ልጅ ተኔ ቢሆን ኖሮ ብዬ ነው እንጂ እንኳን ወለድከው።
ይሆናል ይሆናል። አሁንም የሆነ ዋ ምን ችግር አለ?
ነው እንጂ የሚሆን።
ያንቺ የመጀመሪያሽ አይደል ዞሮ የኔ ያንቺ ማለት የኔ አይደል?
ገንዘብ ትልካለች።
ትልካለች። ኋላ እንደውም አንድ ጊዜ ምን አለች?
በአንተ ነው በእንጌ በኩል?
በእኔ ነው በእኔ ነው በእንጀም በእኔም በአበጀሽም በሁሉም ነው የምትልክ። በእንትን እያበጃጀ በእኔ ነው ይኸውልሽ።
ሶስት ሰው አራት ሰው ነው የምጠራ። እኔ እንዲሁ አሸፋፍረኝ ተንግዲህ እንዲሁ የሚሸ
ይኸውልሽ አበጀሽ ማን ነው ያለም ወርቅ እኔ
በሌላ ሰው ስም አትጥራኝ።
ኧረ ልሙትልሽ። ኧረ ያለም ወርቅ አንቺ ደግሞ እንደው ሳት ያደርገኛል። አመት በላይ እንዲህ ሰነበት።
መጀመሪያውኑ ነገርከው ይሆናል ብሎ 3 ቀን ጠጣ ብሎ ቀጫቅጭቀ ምን አለ አንድ ጊዜ ወሰድክ ማን አድርጋለህ ታለ ደንቡ እንደዚህ የምታደርግ
እንጂ አበጀሽ እንዴት አለ ደንቡ ዋኔማ እንደዚህ
3 ቀን የተባለው በአንድ ቀን ይዋጣሉ ይጠጣሉ።
ላድርግ እኔማ እያወቅሁ
ምንድን ነው ምን ላድርግ ማለት ታልኮነ መጀመሪያ የምታደርግ ሞክረው። አዎ መጀመሪያስ እኔ እንዲህ እንዲህ ያህል መፍትሄ ይኖራል እኛ እኔ ዘንድ እኔ ችግር የለውም እንዲህ እንዲህ ያህል ሰው እንዲህ ብዬ ብዙ ነገር ለፈለፍ።
እንደው ከሚያሮሩጥ ከሚሰጡኝ እንደው ቂም ይዞ እንደው ድርቅ
ምን እሱ አልሰጠህ እሱ እኮ መፍትሄ ብሎ ነው ይዞ የሄደ። ኧረ እንዲያው መልካም ሰው አይጠቀምም። እንዲያው መጀመሪያውንም እናንተ እንዴት ያልጋዝ ነው የገባው።
አመት ባሉ ሳሉ ነው አመት ባሉ እኮ መዋል አይደለም የዋልኩት አበጀሽ።
አሁን ዝም ብሎ ሬዛለት አስደና ነው የነበርክ። ደግሞ ስትወጣ ስትገባ ያ ላቱን በልቶ ላቱ ጠብሶት ነው ልቡን እላለሁ። ለካ ተበላሽተህ ነው። እሷን ጨምረህ ግራ ታጋባት።
እስከ መቼ ነው? ምን አድርግ
ምንም መርቢያም የለህ። እንዲያው እሱ ባለው ሙት ምንም ሁልጊዜ ምንም እንዲያው እንትን ነህ በቃ ሲነግሩህ ደንጋይ።
ይኸውልሽ በእኔ እየላከ ያንን ገንዘብ እያጠራቀሙ እያጠራቀሙ ጥጃም ወይፈንም ጅደርም ምንም
ጥጆችን ተዋቸው፣ ማን ይጠብቃቸዋል? ወረት እዚህ
ወረት፣ አዎ ወረት ይሆናል። ወደፊት ወረት ነው። ገንዘብ ሞልቷል። ግን አሁን አንቺ እንደው ብንወልድ እንደው አሁን እንደው ምን ይልሻል? እውነቴን
ኧረ ደህና ነሽ ዋልሽ?
እንዴት ዋላችሁ? ሰላም ዋላችሁ?
እንዴት
ያለም ወርቅ ሰላም ዋላችሁ?
ደህና ነሽ ዋልሽ?
እግዚአብሔር ይመስገን።
እንዴት
ረግ ረግ ረግ
ሄጃለሁ። አንደኛ ነገር የለልሽ።
ኧረ መጣሁኝ። ያለም ወርቅ ቤት ተለምዶ ደግሞ ይቀራል አይቀርም እኮ።
መምጣቱን እንኳን መጣሽ። እኛስ ወደ ሰው ሀገር ልንወጣ ስንል ነው እንዲሁ
ልንሄድ ስንል አሁን እኮ ልንሄድ ስንል እኮ ጓዝ ሸክፈን እኮ ልንወጣ ስንል እኮ ነው።
አመት በዓሉ
ልጅም አለ ልጅ
ሸጋ ነው የሰነበት ነው። አንቺስ እንዴት ነው?
እኔማ በቃ እዛ ከሄድኩ በኋላ ያለም ወርቅ ጨዋታው ምኑ ተለምዶ እዛ ከሄድኩ በኋላ
አሁን አርፈ ተቀመጥ። የዚህ እንትን ፌጦ ተጨቅጭቆ ያንን ትጠጣ እንደሆነ ያንን ፈጭ ተነሱ ቢሽረው ፌጦ ጥሩ ነው። ለምንም ለምንም ፌጦ መድኃኒት ነው ይባላል። እና እሱ ይጨቅጨቅና በነጭ ሽንኩርት ሆኖ እሱን እኔ እሰጥሃለሁ። የእሱ የማጽጃ አንድ ጊዜውን ተንጨባራርቆ እንዲሄድልህ ዳግመኛ እንዲህ ያለ ሙያ እንዳትከተል ነገር አለ። እሷን ጨምረህ እኔ ግን እሙት እውነቴ ነው። ታልሆነ እሱ ባለው እኔ ይዘው ተለያዩና እዚያው የራስህ እንደፈለገ ሂድ። እሷን ጨምረህ አትሰንግራት። ምንድን ነው ተው እንጂ ምን አለችህ እሷ?
ከእሷና ከእናንተ ውጭ እኔ ሌላ ምንም አርፍበታለሁ።
አንተ እዚያ አትወስልት በየቦታው በቃ አትሂድ። በቃ አሁን እንግዲህ እንትን አትበል።
እሺ ለእሷም ለእኔም ለእሷም ጥሩ ነው ብዬ ነው።
ዋ ምን ጥሩ እንደገና ተበላሽተህ ስትቀመጥ እያየኸው ሁሉ ነገር እንትን ሲል
አበጀሽ ሎሚ ይኖርሻል?
ሎሚ መቸልና እንትና አሁን የምትጠጣበት ቆይማ የምትጠጣበት አሁን ሎሚና ማኖት ፌጦና ነጭ ሽንኩርት እንድቅቅ አድርጋ ጨቅጭቃ ያችን ወይ በእንጀራ ፈትፍተህ ብላ ወይም ጠጣው። ያ ነው ጥሩ።
አይ አበጀሽ ተንግዲህ ተጨቅጭቆ የሚጠጣ ነገር ደግሞ ሌላ ወደ ታች
ያ ይሄ እኮ መድኃኒት ነው። ይሄ የታወቀ መድኃኒት ነው።
አበጀሽ አላረጉም። በይ በይ ቻው። እሱንማ
እርዋ እርዋ እንዴት ያለ አበሳ ገባን እናንተ። እሱ ተልጅ ሳይወጣ ባለ ልጅ እንዲህ ያለ ድርጅት እንዲያው
ተነስቼ ደግሞ
ስሚኝ እንጂ ዘመድ የለሽም ወይ? ማደሪያ የለሽም?
ያለ ወርቅ ላይ ተለምዶ የት እንደው የት ይታደራል?
አይደለም ልንሄድ ነው ልንሄድ ነው።
ጥሪው ልንሄድ ያቺ ትጓደድ ትሻልሻለች። እዚያ ሂጂ።
ትጓ ጥሩ ናት።
ትጓደድ ቤት ኧረ እዚህ ነው የምሆን።
ኧረ
አሁን እንዴት ትሆኛለሽ? በባዶ ቤት አታሪ።
ያመኝስ እዚህ ያለ አንቺ ጋር የተሻለኝ
ምን ሞቸካ ሰው ነው እናንተ ጠለብ ሞቸካ ናት።
እንደውም እኔ ዝም ብዬ
ማነሽ በሽታ ማነሽ
ያለ እኔ እንደውም ዝም ብዬ ሄድኩኝ ያለ ወርቅ ሳላጋግዛት ሄድኩኝ ብዬ እኔ እንደውም ስቆረቆር አንቺን ብዬ እኮ ነው የመጣው።
በዓመት ባሉ ምድር ቅመሽ እንጂ
ቢው ያዡ ያዡ በፌስታል ያዘው እናት ድሙች ትውሰደው።
በይ እስኪ እንዳለ ያመጣልሽ ልብስ እንዳለ ለብሰሽ ነው እና የምትቀቢውንም ታቀብተሽ ነው እ ሮ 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 ወይ አለም እሺ ዙሪ ዋ እሺ ዙሪ አዙረሽ ነው የለብሰሽው? እንዴት ነው?
ኧረ ፋሽኑ ነው።
ፋሽን ነው ይሄ። ወይ አይድረስ። እሱሳ ቀለሙንም እሱ ነው የገዝቶት
አይደለም?
ያንቺ ነው?
የኔ ነው። ልብሱ ከልብሱ ጋር እንዲያምር ብዬ ነው
አብሮ አይድረስ አይድረስ ነው።
አሁን እሱ አሁን ይሄንን እንዲህ ያለ ልብስ አሁን ሲገዛ ረጅም እንዳትታጊበት፣ ቢወድሽ እንዳትታጊበት፣ ረጅሚትን እስከዚች ድረስ እስከዚች ድረስ አድርጎ ነው የሚገዛ። አሁን እንዲህ ያለ ልብስ አሁን እውነት አሁን ይሄ ወዶሽ ነው ይሄን ልብስ የገዛልሽ?
እሱ እኮ ብዙ ሀገር ስለሚሄድ ፋሽን ነው የሚባለውን የሚያየውን ነው የገዛልኝ።
ብዙ ሀገር ሲሄድ የሚያየውን የሚያመጣ የእኛን እንደገና እንደ ማስተማር የእኛ ልብስ አልባሳት እንዲህ እንዲህ ያለ ነው ብሎ ሄዶ እንደ ማስተማር የማንንም ራቆት ልብስ እያመጣ አንቺን አንቺ ማሳያ ነሽ።
ለስንቅ ጥሩ ነው። እኛ የለን አይደለ አንኖርም። እኛ እኮ አሁን እኮ እሷ ስራ ትሞታለች።
አንቺ ቤት መጣሁ ተለምዶ አሁን ቀረ።
ልንዘጋው ነው በቃ ይሄን ዝጉ ተባለ። እዚህ መንደርተኛው ዋ ትሄድ ብዬሽ ነው። ዋ ዛሬ እንኳን እንዴት
የት ይከዳል እንደው አሁን ያለ
እዛው ዘመድ ፈልገሽ እዛው ሆኜ።
እሺ አሁንማ የኔ ምን ልልበስ? ምን እንድለብስ ነው የምትፈልጊው?
እንድትለብሽማ የምፈልግ አካባቢሽን፣ ባህልሽን፣ የኛን ማህበረሰብ አለባበስ፣ ታሪክሽን የሚወክል ልብስ ነው እንድትለብሽ የምፈልግ። አሁን ይሄ እኮ ሙሉ ለሙሉ የነጭ ልብስ ነው። ጫማውም የነጭ ነው፣ ልብሱም የነጭ ነው። ይሄም ለደፍሽው የነጭ ነው። በቃ ውርስ ውርስ በይው የእነሱን ወርሰሻል ማለት ነው። የኛ እኮ የኛ አያቶቻችን እኮ ለሰውነታችን ተስማሚ የማይኮሰኩስ የማይሞቅ በሙቀት ሰዓት ቢለበስ የማይሞቅ በብርድ ሰዓት ቢለበስ የማያስበርድ ልብስ ነው ሰርተውልን እኮ ያለፈው። አሁንም እየተሰራ ያለ እንደዚህ ይሄ አሁን ፀሐይ ላይ ብቀመጥ አይሞቀኝም፣ ማታ ብለብሰውም አይበርደኝም።
ይኸውልሽ ባለፈው እንደውም ምን አለኝ፣ እንደው በቃ ተቀየምኳት።
ትርንጎ ቤት ሂጅ ነው የምልሽ።
እንዴት እኔ ቤቴን ሳደቀድቀው ብላ እሪ ብላ አልቅሳ ኧረ የት አባት አውቅቻት እሱ ላይ ነው ጥሩ።
ይኸውልሽ እንግዲህ እኛ ሰው ሀገር ልንሄድ ይኸውልሽ ልብሴንም ለባብሼ ልንሄድ ነው።
ለባብሳለሁ።
ኧረ እንግዲህ እንዲህ ያለ ነገር አልወድም።
ሌላ ጊዜ ትመጫለሽ። ዋ እንዲህ ሰው ቤት ነው ሙችክ አይባልም። ሙችክ አይባልም።
ይኸውልሽ ሌላ ቀን ስንመለስ ተዚያ ተርንበት ሀገር መጠሽ እንደሸሽ ትሰነብቻለሽ።
ትራንስፖርት ስጫት፣ ገንዘብ ስጫት ይዘሽ
ገንዘብ ልስጥሽ፣
እመጣለሁኝ። አዎ
እንደው አሁን እኮ ቀሎሻል፣ እመብሽን ተሽሎሻል። እንደው
ተሽሎሻል። በሽታው እግር አይወድም።
ሲሄድ እኮ እንደው ሲሻለኝ ጊዜ ዝም ብለሽ መጣሽ እባላለሁ ብዬ ሳላግዛት መጣሁ ብዬ
ተባረኪ ተባረኪ በይና
በይ ሂጂ በይ።
ባለማሲንቆ የት ሄዶ ነው?
ባለማሲንቆው አገር ሆደ አይመጣ እሱ የሰው ቤት አይወድም።
አገር ሆዷል።
በይ
እና እናንተስ መቼ ነው የምትመለሱ?
ሳምንት ከሳምንት በኋላ ምናምን
ሰርግ ምንም አለ እንትን
ደግሞ በቃ ከዛ በኋላ እመጣለሁ።
እንቆያለን። በዛኛው ሳምንት ነው ተመጣን።
ምን አትምጭብን አትሉም?
ኧረ
ኧረ እንደስታ ኧረ ተይ እንዲያ እንዳትቀየሚኝ፣ ሰው ሀገር ልንሄድ ሆነን ነው።
እኔ አንቺን ብዬ መጥቼ
በይ እንግዲህ።
አይ የምትመጡበትን ቀን ብትነግሩኝ እመጣ ነበር።
ቡናም ሳትጠጪ ታለቀ ደርሰሽ
በስመ አብ መሰፋፈሪያ ይዘሻል።
ገንዘብ ልስጥሽ።
ራ ራ እንዲህ አይነት ሰው ላይ እንዴት ያለ እግር ነው አንቺ?
ይሄ የምትመጻደቂባቸው ነጮች ይሄንን አልባሳት ሰሩ የምታያቸው ነጮች በዋሻ ሲኖሩ የኛ አያቶቻችን የአንቺ አያቶች የኔ አያቶች የኛ አያቶቻችን ቅድመ አያቶቻችን ረቂቅ አልባሳትን ጥጥ ፈትለው አባስተው ስንት ምን የመሳሰለ ሸማ ሰርተው ያለፉ የኛ አያቶች ናቸው። ይሄ አንቺ በማይረባ ልብስ ትመጻደቂያለሽ። አሁን እምልሽ ነገር ዛሬ የመጨረሻ ንግግሬ ነው። ተንግዲህ በኋላ እኔ አንቺንም ይሄንን ልበሽ፣ ይሄንን አትልበሽ፣ ይሄንን ተቀቢ አትቀቢ ብዬ አንቺ ጋር የምወቃቀሰው ነገር የለኝም። ይሄንን የገዛልሽ ልብስ አሁን አውልቀሽ አጣጥፈሽ በስነ ስርዓት ሄደሽ ሰጠሽ። እግዚአብሔር ይስጥልኝ። ከዚህ በኋላ ፊቴ እንዳትቆም፣ እናቴም ተቆጥታኛለች፣ አባቴም ተቆጥቶኛል ብለሽ ዳግመሽ ዳግመኛ ላታዩ ዳግመኛ ማለት ነው። አስጠንቅቀሹ ተሎን ያው
አንድ ቀን ለብሼው ሳይ
አንቺ ይሄን ልብስ አሁን ልብስ ትይው ማንነትሽን ያስካደ ሰው ሰው አይደለም። ይኸውልሽ እዚህ ገደም እየተልከሰከሰ እንዳለም ሰምቻለሁ፣ ደርሼበታለሁ፣ በእኔም አይቼዋለሁ ማለት እችላለሁ። ይሄንን ሀገር በአንድ ጊዜ ለቆ እንዲሄድ እዚህ ቢገኝ በሱ ጦስ ሌላ ውስጥ እንዳንገባ ሌላ ወንጀል ውስጥ እንዳንገባ አስጠንቅቀሽ ንገሪው። ይሄንን የማትነግሪው ይሄንን የማታረጊ ከሆነ እኔ እና አንቺ ያፊችን እንድትቆርጨ እንለያያለን። ወይ እሱን ትመርጫለሽ ወይ እኛን ትመርጫለሽ እንጂ እንደዚህ እንደ አሁን እንደ ያለፈው ዙረን ተዟዙረን አልቅሰን ደረት ተዳቅተን አንቺን ፈልጌ አስገኝቼ ሌላ እዚህ አብረን እንኖራለን ማለት ውሸት ነው። እንኳን ይችን አመት ባሊትን አላፍናት እንጂ አሁን ይሄንን ስጭ ሰጠሹ ነው። እግዚአብሔር ይስጥህ፣ አመሰግናለሁ። ከዚህ በኋላ እኔ እናቴ ስታስረዳኝ በጣም ገብቶኛል። በጭንቅላቴ በደም ስሬ ነው የገባ የነገረችው ሁሉ። እናቴን ነው የምወድ፣ እናቴን ነው የማከብር። ከዚህ በኋላ ተባረክ፣ እንዳታገኘኝ ብለሽ ሰጠሽው ተሎ ነይ። ይኸው እዚህ ሳልቀመጥ ሳልነሳ ተሎ ነይ ሄደሽ። ከዚህ ውጭ ንግግር የለኝም። እሱን አውልቂውና ያንን ለቀሚስሽን ልበሹ።
ዘመድ ብላ ወዳኝ እኮ ነው እንጂ ወዳኝ ነው። አሁን እንዲሁ ብታድር ምን አደናቀፈችን? እኛ ሳይሄ ያልናት
እንዴት ያለ ስንት ቀን ነው ያደናቀፈችን? እንዴት ነው ለአንደኛው ትተሽዋል ነገር አለሙ።
ኧረ ምን ጨከነ
ተተውሽው ንገሪኝ። እኔም እዚህ እኔ አይ እኔ እንትን ብዬ ነው እኔ ስንት ነገር ይኸውልሽ መጣ።
ዋ ምን ያኮሳትራል ደግሞ። አንቺ ናሲ አቡሻ
ሳባት ሳባት እናትህ ናት።
የኔ ጌታ እስቲ
ይኸውልህ እናትህ ሸጋ እናት አለች።
አፈር ልብላለህ። ቆይ እስቲ ደግሞ
ይወዳል ሰው ይወዳል። እንደኔ ነው ተነጣ
እንደ አባትህ ሙና ነህ አንተስ። እስቲ ቁጭ በል እሺማ ስጭው የኔ ዓለም ማነው ስማ?
ተቀመጥ።
አሜን ታደሰ።
አሜን ታደሰ። አፈር ልብላለህ። እሰይ እኔም እናትህ ነኝ። እሺ
እናትህ ናት። እናትህ በቃ ሌላ እናት የለህም።
ሻዩን ስጪው።
እሺ እናትህ እሷ ናት። እንግዲህ
አፈር ልብላለህ። እንደው መጨከን እስከ ዛሬ አምጥተህ ሳታሳይ
ወዲያ ውጭ ነገ ዛሬ እያልኩ መችስ ጊዜውን እያወቅሽው ነው። ጊዜ አለን።
አፈር ልብላለህ። በል ዳቦ
ይበቃዋል እንግዲህ ይበቃዋል። አመት በላይ
እንጀራ ልስጥህ።
ተይው፣ ሻዩን ነው የሚወድ። ሻዩን ይሄን ጣፋጩን ነገር
አረቄ ጠጣ እንጂ አንተስ አንድ ጠጣ።
እጠጣለሁ። ለጠጣ ለጠጣ።
ማን ነው?
እኔ ነኝ። ደህና ነሽ ወይ?
ዋ ሰላም ነሽ?
ደህና ነሽ?
እንዴት ዋልሽ?
እግዚአብሔር ደህና ነሽ?
ደህና ነሽ? ነይ ነይ ግቢ።
ኧረ ቸኩያለሁ ልሄድ ነው። ይኸውልሽ እንዬ ስትልሽ ቶሎ ነይ በአስቸኳይ እፈልግሻለሁ፣ ታዴንም ይዘሽው ነይ ብለሻለች።
እንዴት አመማቸው?
ኧረ ደህና ናት፣ ደህና ናት።
እና ምን ሆኖ ነው በአስቸኳይ እያሉ?
እፈልጋታለሁ ማናግራታለኝ አለች።
ታዴንም ጭምር እንዴት ምን ሆነው ነው?
ይዘሽው ነይ ነው ያለችሽ።
ሰው ሞተ እንዴት?
ኧረ የለም ማናግራታለኝ ማዳክማት ብላ ነው።
እንትን አመጣጥሽ ግን ሰው እንትን ያለ ነው።
ታዲያ ነይ ስላለች ቡና አፍልቻለሁ ቤት
ነው እንጂ ደህና ናቸው። ቆመው እየሄዱ ነው።
ኧረ ደህና ናት።
በይ መጣ።
በይ ቶሎ ነው።
ምን ሆነው ነው? በይ ብትገቢ ኖሯቸው። ዋ ምን ሆነው ነው? እንዴት ያለ ነገር አመጡ ያ
አዱኛ እመቤትም ከተማ እንደለች ቀረች።
ወይ
እንግዲህ ቡናም አልተፈላላት። እኔም እዚች የሆነች ቀጠሮ አለች፣ ደርሼ ልምጣ።
በቃ መሄድ ትችላለህ።
እንዳይደብራችሁ። እስከዛ እናንተ ተጫወቱ። ቶሎ ነው የምመጣ። ከቀደመችን ቡና ታፍላላችሁ።
በሰላም ነው እንደዚህ መጥፋት?
አለኝ አዱዬ፣ ሁኔታዎች እኮ ናቸው።
የቅርብ ሩቅ ነው የሆንሽብኝ ውድ። ትናንትን ሳስብ የሚሰማኝ ሀዘን ነው። ትናንትን ሳስብ የሚሰማኝ ልቅሶና ዋይታ ነው። ትናንትና በሙሉ የተበላሸ ነው የነበረው። ይሄው እድሜ ላንቺ ህይወቴን በሞላ ነው የለወጥሽው። እሬት እሬት ትለኝ የነበረችዋ ህይወት ዛሬ ላይ ትጣፍጠኝ ጀምራለች። አንቺ ከጎኔ እስካለሽ ድረስ።
ማውራት ያለብን ነገር አለ።
አሉ።
ልብሱን ለብሼው አይተውኝ ነበር ቤት።
ወደድሽው አንቺ?
እኔ በጣም ነው የወደድኩት። ግን እዚህ እያለን በእንደዚህ አይነት ሁኔታ ውስጥ ልለብሰው የምንችለው አይነት ነገር አይደለም። ሲቀጥል ነገር ቤት በጣም ምንም ደስተኛ አልሆኑም። በቃ ምንም ብዬ ማስረዳት አልቻልኩም። በህይወቴ እናቴ ለመጀመሪያ ጊዜ ነው እንደዚህ ስትቆጣ ያየኋት። ከአንተ ጋር ሄድኩኝ፣ አንተን አስተዋወቅ ደስ አላላትም። ከዛ ጠፍቼ ሄድኩኝ፣ ተመልሼ ቤት ስገባ እሺ ብላ ተቀበለችኝ። ይሄን ሁሉ በደል በድያት አሁን ላይ ምን አይነት ፊት አሳይታ ምን አይነት ንግግር እንደተናገረችኝ አልገባም። እነሱም ምንም ምንም ብዬ ማሳመን አልችልም አሉ። አንተም አንድ ነገር ስትሆን ማየት አልችልም።
እና ምን እንድናደርግ ነው የምትይኝ?
ሁኔታዎች እስከሚስተካከሉ ከዚህ ሂድ።
ውድ፣ ያለሁበትን ሁኔታ በከፊልም ቢሆን የምታውቅ ይመስለኛል።
አውቃለሁ።
ለሰከንድ ሽርፍራፊ እንኳን ላጣሽ አልችልም። ከአንቺ ተለይቼ መኖር አልችልም።
እኔ ፈልጌ ይመስልሃል? እኔም እኮ ሁኔታዎች ስላስገድዱኝ ነው። እኔንም ተረዳኝ። እናቴ ብዙ ችግር አለባት። እሷን መካፈል ሲገባኝ እኔ ሌላ ችግር ልሆንባት አልፈልግም።
ይኸውልሽ ህይወት መስዋዕትነት ትጠይቃለች። ስለዚህ ዛሬ ላይ መክፈል ያለብን መስዋዕትነት እንክፈል።
እኔ በራሴ አዱ ምንም መስዋዕትነት እከፍልልሃለሁ፣ ግን እናቴን መስዋዕትነት ላስከፍላት አልፈልግም። ለእኔ ምንም ነገር ሆናለች።
ምንድን ነው የምትይኝ? ያ ያልሽልኝ የገባሽልኝ ቃል ኪዳንስ የት ሄደ?
ይሄን እኮ እየጠበቅኩ ነው አዱ።
የትኛውም ነገር ሊለየን አይችልም አላልሽም?
አውቃለሁኝ። ለዛም እኮ ነው ተከትዬ በማላውቀው ሀገር የሄድኩት አይደል?
እና እንግዲህ ያ እንዴት ይቅር ብለህ ነው ማሲንቆ?
ምን አለሽ ተንግዲህ ማነው ደወለ ብለሽ?
ማሲንቆ ይሄ ሁላ ገንዘብ ሲከሰክስ።
ሄሎ እንዬ ላይ ነኝ፣ እንዬ ላይ ቅድም ነበር አሁን አለች።
ሄሎ፣
አሁን ተመውጣቴ።
ኧረ እናቴ ባስቸኳይ ነው ይላሉ። እኔ እንጃ እንግዲህ
ምን ሆና
እኔ ምን አውቃለሁ? እንጃ እኔ የታመሙ ይቅሩ ደህና ናት ነው የምትለኝ። ታመው ነው ወይ ሰው ሞቶ ነው ብላ አልሞተም፣ እሳቸውም ደህና ናቸው ነው የምትል።
መጣሁ መጣሁ።
በልናና ማንናት ዘብዝብ ዘብዛባ እንዴት ያለ ነገር መጣብኛ። እናንተ እዳቸው አይለቀኝም እንደው።
ማን የደወለልህ?
ገንዘቡን እናውሰደው ተብዬ ነው እንጂ።
ዋ ገንዘቡን ቅጅለት ማነሽ ጨምሪው፣ አንዱ ጨምረ በአንዲት ብቻ። ዋ
እሺ፣ ደህና ዋላችሁ?
ደህና ዋልሽ?
እግዚአብሔር
ደህና ነሽ? ኧረ መጣሽ? አንቺስ ቃልሽን አክባሪ ነሽ።
አዎ ደህና ናችሁ?
ቁጭ በይ። ደህና ነን።
ተቀመጥ።
ተቀመጥ። በበይ ተቀመጥ።
ዘመድ ናት አዳሪ?
ዘመድ ናት።
አሁን ነው የበላው።
እና ቀመጥ ቡጥጥ አድርገሽ ቡጥጥ።
ያዢ ያዢ ጥሩ ነው።
ከቤት ነው የመጣው።
ምንድን ነው?
አንድ ቀን እንኳን ነበርክ የመጣች ቀን እዚያ
ከባል ባልሽ መሰረት መጣሁ።
ያ ማሲንቆ ተማሲንቆ ጋር ድምጥ አላት፣ ሸጋ ናት።
ድምጣዊ ናት።
ድምጣዊ።
ኧረ ገረገ ጥሩ ነው። እንዴት ነው ትሞክሪያለሽ?
አዎ።
እንደው ይሄ ቤቱ ድምፅ ይወዳል። አየህ ዘፈን ይወዳል።
አረቄ ጠጭ ነው ሻይ ነው
ጥሩ ነው እኮ ለድምፅ እኮ ጥሩ ነው።
እኔ አልጠጣም።
እንዴት ነው ልጁን ላሳያቸው ብሎ አይደለ ሄዶ የነበር ሀት ይዞት አይደል መሆናው ነው ይሆን እናንተ መከሪያ ሰው እኮ እንዲያው ትንሽ እንትን ሲል ምን እንደደረሰባቸው። የታደሰ ምናምን ይዳስህ ምናምን ይዳስህ በላው ላይ ጨምሮ አባክኖ ይግደል ታናሽ ሰው።
አንተን ብዬ አይደል የሄድኩት? ግን አሁን ላይ እንደዛ መሆን አይችልም። በቃ
ይኸውልሽ
ከምንም በላይ የእናቴ ቃል ይበልጥብኛል። አዱ ነገሮችን እስከ ማስተካከል ብቻ ነው። ከዚህ ሂድ።
እኔ እኮ ብቻዬን ያለው ሰው ነኝ፣ ቤተሰብ የለኝም።
ለትንሽ ጊዜ ነው የሚሆነው። እነሱን ማስረዳት፣ እነሱን ማሳመን፣ ነገሮችን ማስተካከል ስችል እመጣለሁ፣ ወይም አንተ ትመጣለህ። ያኔ ነው በሰላም መኖር የምንችለው።
ወደዛ ወደምፈራው ብቸኝነት ዳግም ልመለስ አልችልም። እዚህም እኮ ሁሉን ነገር ጣጥዬ የመጣሁኝ አንቺን ብዬ ነው፣ ብቸኝነትን ለመሸሽ ብዬ ነው።
አውቃለሁኝ፣ ግን ለትንሽ ጊዜ መታገስ አያቅትህም። ይሄ ለአንተ ከባድ ነው።
ምን ያክል ጊዜ?
አላውቅም። እሱን እርግጠኛ ሆኜ ልነግርህ አልችልም።
ዳግም ስቃይ ውስጥ ገባሁ ማለት ነው።
ይሄ እኮ ምንም ስቃይ አይደለም። አዱ ለምንድን ነው ልትረዳኝ የማትፈልገው? የእነሱ ሀዘን ቆይ እሺ፣ እማዬ እንደዚህ አዝናብኝ፣ አበ እንደዚህ አዝኖብኝ ከአንተ ጋር ብሆን ሰላማዊ ህይወት የሚኖረን ይመስልሃል? የቤተሰብን ቀላል ይመስልሃል?
ይኸውልሽ ቤተሰቦችሽ እኮ የአንቺን ህይወት አይኖሩልሽም። በቃ እነሱን ተያቸው፣ እኔና አንቺ ቤተሰብ እንፍጠር።
አዱ እንዴት ነው የምታስበው? እኔን ለማሳደግ ላዩት ስቃይ እኮ የትንሽ መስዋዕትነት ነው። ለትንሽ ቀናት ለወራት ወይም ለአመት ነው ብትታገሰኝ ምን አለበት? እድሜ ልኬን ስጸጸት እንድኖር ትፈልጋለህ? ይሄንን ለእኔ ማድረግ አትችልም? እኔም መጠበቅ እኔም መታገስ ያቅትሃል? አንተን ብዬ ተከትዬ ሄጄ ድጋሚ ስመጣ እናቴ ፊቷን እንድታዞርብኝ በሯ እንድዘጋብኝ ትፈልጋለህ?
አየሽ፣ መጀመሪያም ይሄ ፍቅር የሚሉትን ነገር እፈራ ነበረ። ስሸሸው የኖርኩትም ለዚህ ነው። አየሽ፣ ከብቸኝነቱ በላይ እሱ ራሱ አስፈሪ ነው። እና እዛ ባዶ ቤት ውስጥ ምን እንዳደርግ ነው የምትፈልጊ? ምን እንደሆነ ነው የምትፈልጊ?
በዚህ ውሳኔ እኔ ደስተኛ መሆን ነው እንደሚመስልህ? ከአንተ እኩል እኮ ነው እኔ የምሰቃየው።
በቃ አሁኑኑ እንደምን አንሄድም እኔና አንቺ?
ድጋሚ ድጋሚ እናቴን ላሳፍራት፣ እሷን ላሳዝናት? እንዴት ነው የምታስበው አዱ? እኔም እኮ ትናፍቀኛለህ።
ታዲያ አንቺ መስዋዕትነት ያልተከፈለበትን ህይወት ነው መኖር የምትፈልጊው? ንገሪኛ።
መስዋዕትነትን የምታውቅ ከሆነ ለትንሽ ጊዜ ታገሰኝ። በቃ አንተ አንድ ነገር ስትሆን ማየት አልችልም። አይሆንልኝም። በቃ ለትንሽ ጊዜ ከዚህ ሂድ፣ ከዚህ ራቅ።
ውድ
ከዛ በኋላ ለዘላለም ነው ለአንተ የምሆነው እኮ።
እውነቱን ንገሪኝ ካልሽኝ የትኛውንም መስዋዕትነት ለመቀበል ዝግጁ ነኝ። በቃ።
ስለዚህ ለእኔ መስዋዕትነት ይሄ ነው፣ ይህችን ብቻ አድርግልኝ። አይ የምትል ከሆነ ግን ከዚህ በላይ መታገስ አልችልም። በቃ።
ምን ልታደርጊ?
አላቅም። አሁን ላይ ግን ምረጭ ካልከኝ እናቴን እመርጣለሁ። አዱ።
ውድ ውድ አንቺ
እንዴት አደረጋችሁ?
ተቀጣጥረን ነበር። ይኸውልህ መጣች። እስቲ ነስ አነጋግራት።
እንዴት ነው እና ትችያለሽ? እንዲሁ ሞቅ ሞቅ ማድረግ ቤቱን?
እንግዲህ እሞክራለሁ።
እንዴት አንጎራጉሪያለሽ? ደህና አድርገሽ?
አዎ።
እንዴ ሰው እንዲመጣ እንዲሰበሰብ እንዲጠጣ እንዲበላ እስቲ በያት እስቲ እንዲሁ ለእኛም እንስማው እስቲ።
አንተ ነህ የምታውቀው።
ባለማሲንቆ የለም እንዴት?
አገሩ ሄዶ አመት ባል
አይረባም፣ አይረባም፣ ያለም ወርቅ አይረባም።
አይባልም። ተው እሱም እኮ
አይረባም። ሌላ ነገር አይቻለሁ።
ሁለቶች እኮ አንድ ላይ ሆነው ሲዘፍኑ ብታይ ማማራቸው።
ነጣጥለን እንስማቸው።
ከሱ ጋር ነበር የበለጠ የሚያምረው።
ይመጣል።
ሌላ ሌላ እንፈልግልሻለን። ሌላኛ ሌላኛ ከሆነ ሆነ፣ ታልሆነ ጠባው ተተስተካከለ
እሺ።
ተወደድሽውም ይመጣል።
ካልተስተካከለ እንፈልግልሻለን።
እናስመጣዋለን።
እሺ፣ ችግር የለም።
ግን ይኸውልሽ ደግሞ ብቻሽን ሲሆን ጥሩ ነው።
እሺ።
ገንዘቡን በዛ እንዲልልሽ።
እሺ። ዋሁዬ እኔ ላንተ ብዬ መጣሁኝ ኮብልዬ አካሌ በአንተ ያየሁቱ አረ ይቅር ስንቱ እህ ገዳሙ ገዳሙ እህ ገዳሙ ገዳሙ ጸይሙን ጸይሙን ጎበል የሚያምር እኔ እሱን ወድጄ ሆዴ እንዴት ልሁን? ያንን ጋራ ዙረት ተመለስ በሉት የሚያስከፋ ነገር ምን ተናገርኩት? በፈረሱናልኝ በሚለሰልሰው መቼ በቅሎ ያውቃል እንዳንተ ያለ ሰው። ያንተው ታማሚ ነኝ ያንተው በሽተኛ ሲስሙኝ የምሳም ሲያቅፉኝ የምተኛ አሄ አሄ አሄ
ይኸውልሽ ይኸውልሽ በቃ ይኸውልሽ
አሄ
እንደው ይህች ናት በቃ ቴፑ ጋር ይህች ናት በቃ የምትሆን በቃ እሷን ነው ማድረግ
ወደድካት? ዋ ይኸውልህ አንተ ባለበት እንኳን መጣች።
አንቺ አሁን ሌላ አለሽ?
እሰይ።
ሌላ ደስ ያለሽ እንደው እንጃ አንቺ ደስ ያለሽን እስቲ እንደው።
ምን ልበል? እሺ። አጎራውና ጎራውና አረ ጎራውናልኝ ደመን ማነው? አረ ደመን ማነው? አረ ጎራውናማ አረ ጎራው አረ ጎራው አረ ጎራው።
በቃ ይቺ እዚሁ ትሁን በቃ እኔ ደሞዙን እችላለሁ። በቃ ጋብዣት እንትን የሚጠጣ የሚበላ ነገር አዎ በቃ አይዞሽ
እዚህ ትሁን በቃ። እሺ
እሺ።
ጎበዝ ነሽ። በቃ እውነቴን ነው። እኔ ደስ ብሎኛል። በቃ እኔ ደስ ያለኝ በቃ እኔ እከፍላለሁ እንደ ሁሉን ነገር። በቃ አሁን ልሸልምሽ እንደው አንቺማ መሸለም ያለብሽ ሰው ነሽ። እውነቴን ነው። በቃ ይኸው በቃ
አመሰግናለሁ።
ለምን እንትን አለ ምን አለ ዝም ብለሽ መጣሁ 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 እንዴ ቶሎ ደርሽ እዚህ
እናት ልትሄድ ነው። በልሽ በል በልሽ እንዳይጓ እንዳታመሽ።
አላመሽም።
እሰይ አየሽው ባለቤቴ ነው።
ደስ ይላል። ጥሩ ባለቤት ነው
እና ምናምን ጠጭ ጠላም አለ ጠላ
ምንም አልጠጣም። አሁን ብቻ ጀምሪ ካልሽኝ ልጀምር እንጂ እኔ ምንም ምግብ
እንዲሁ እስከ ዛሬ እህት ሆነሽ ነው ግን እንዲሁ ያንን ሳቆላምጥ እንዲህ አልምደኝ ምን በለኝ እያለ ዝም ብሎ ደማማ ደማማ እያለ ብሬን ፈጅቶት የሰውን ሁል ብር ፈጅቶት እኔን የመሰል ድምጥ ይዘሽ ኧረ እሰይ ተመስገን።
ያው እንግዲህ አለመገናኘት እንግዲህ ከበዓል በኋላ ባልሽ መሰረት መጥቻለሁ። ያው ያለውን ነገር እንነጋገር።
ያው ይኸውልሽ
በምንም አይነት መንገድ ልንግባባ አንችልም። እኔ እናንተ
ምንድን ነው የምትይኝ?
እምልህን ነገር እንዴት መረዳት ያቅትሃል? ይሄ ለአንተ ከባድ ነገር ሆኖ ነው?
እሺ ይኸውልሽ ልንገርሽ፣ ስሚ አድምጪ።
ምንድን ነው?
ብከዳ የቆምኩባት ምድር ትክዳኝ ብለሽ የገባሽልኝ ቃል የት ሄደ?
እኔ ቃሌን አላጠፍኩም። ለትንሽ ጊዜ ታገሰኝ ብቻ ነው ያልኩት።
ለምንድን ነው ለትንሽ ጊዜ የምትይ? ለምንድን ነው ወደ ኋላ የምናፈገፍግ? እባክሽ እሺ በይ።
ለትንሽ ቀናት የሚሆን ደስታ ከምንመሰርት ለምን የዘላለም የሆነ ደስታ ለመመስረት ትንሽ ጊዜ መታገስ ያቅትሃል?
ይኸውልሽ ዛሬ እንዲበላሽ አልፈልግም። እየለመንኩሽ ነው። ያብስራ ስለፈጠረሽ ስለፈጠረሽ እባክሽ። አቤት።
አንቺ ቀጥለሽ ሂጂ፣ ቀጥለሽ ሂጂ፣ ሂጂ ነው የምልሽ። ሂጂ እዚህ ግድም እንዳትሆኑ። እሺ።
ለምንድን ነው የማትረዱ?
ገንዘብ ሞልቶታል። ለገንዘብ እንዳታስብ፣ የውጭ እህት አለችን። አዎ ተዚህ ታገር ውጭ ገንዘብ እንደሻ ነው።
በቃ እንግዲያስ ስለዚህ ማታ ማታ ዝም ብዬ ልምጣ። ነው ምን ሰዓት ነው የምመጣ?
አዎ ማታ። ባፈቀደሽ ባፈቀደሽ መብል ብትይ መጠጥ ብትይ ገንዘብ ብትይ ሙሉ ነው። እድሜ ላጊያት አዲ።
እሺ እንግዲህ በቃ ጀምሬያለሁ ማለት ነው።
አዎ ጀምረሻል። ደስ ባለሽ ቀን።
አመሰግናለሁ።
አሁንም ልቆይ ላምሽም ተልሻምሽ።
አይ፣ ዛሬ እንኳን ዝም ብዬ ልጠይቅሽ ብዬ ድንገት እንደወጣሁ ነው የመጣሁት። ልብስም ምንም አልቀየርኩም፣ ዝም ብዬ እንደመጣሁ ነው።
በይ እሺ።
ስለዚህ ነገ ጀምሬ እጀምራለሁ።
በይ እሺ እሺ።
አመሰግናለሁ።
ቡና ምን ሳጠጭ?
ተይው፣ አሁን ከቤት እዚህ አይደል ከዚህ አይደል የመጣሁት?
በይ እሺ።
አመሰግናለሁ።
እሺ።
እሺ።
ኧረ ማማሯ አንቺ ቅመም ናት ቅመም። ወይ ድምጥ ወይ ድምጥ። ያ ማሲንቆ እኮ ተጫወተብን ገንዘባችንን ሰብስቦ ሰብስቦ። ለአንቺማ ሸጋሽ ነው።
ጎበዝ እሱ ነው እሱ።
ልብሽን አጥቶ እንደ ትክል ድንጋይ እሱ ገንዳ ስር ተተክለሽ ያንን ጀበና ይዘሽ እሱን አይን አይኑን ስታይ እንደውም ብሎ ቀረልሽ።
ምን አምሮ አዎ።
ምን አምሮ ነው? አቡሽ ሸጋ አይደለችም? ድምጧን አየኸው? ስትዘፍን ሸጋ ናት አይደል?
አዎ።
ይኸው እሱ እንኳን አንቺ
ምን ሆነ ነው የምረዳ በል። ይችን አንድ ጥሬ አንድ ፍሬ ልጅ ምን አድርጋት ነው የምትል? የት ሄጄ ልኑርልህ ለአንተስ?
እወዳታለሁ። ተጋብተን እንድንኖር ነው።
ደህና ዋልሽ አበጅሽ? ደህናሽን ዋልሽ? እንዴት ዋልሽ? እንዴት ዋልሽ? ቁጭ በይ እስኪ። ደህናሽን ዋልሽ?
እንዴት ዋላችሁ?
እንዴት ዋልሽ?
እግዚአብሔር ይመስገን ደህና ናችሁ?
ደህና ነን። ታዲያ የት ሄዶ ነው?
አልመጣም።
አልመጣም።
ነግሬው ነበረ።
ደህና ነን። ደህናችሁ ነው አላችሁ?
አለን እግዚአብሔር ይመስገን።
እንዴት ዋላችሁ?
መሆኗ ነው። ና ና እየፈለጉን ነው ብዬ እንዴት ነው?
ትጓ ደግሞ ወደ ምን ሆዳ ነው?
ትጓ ለምን መሄጃዋ ብዙ አይደለ ጓደኛ የያዘ እንደ ነው መቼስ ብላ ወጣኝ።
ሄደች።
ደህና
ንሽማ የሚቀምስ ነገር አቅምሻትማ።
ምናምን ባፌ አላደረግም።
ትንሽ ቅመሽ እንጂ
ዋ ዘርም ባይኔ በእንትን ይማል ይሄን ባዶ ቡና ስጋፋ ዋ ምን ሆነ?
መሆነ ነው።
እንዴት ቆያችሁ?
ደህናም አይደለም።
የማንም እንትን ማላገጫ ሁኜ ወይኔ ታደሰ
ምንድን ነው ሆነ ነው?
ጭዱን እያስበሉ ነው እንጂ እዛ
ልጁሳ
እዚህ ነው ገረመው ላይ ትቼው ነው የመጣሁት። ተማሮጠው ብዬ ምንድን ነው ምን ሆነሽ እንትን ፈጥነህ ደርሰህ
ልጅ ነው ደግሞ
እንዴት ነው ገረመው ዘንድ የተውከው ልጁ?
እየሮጥክ ና ስትይኝ እንዴት አድርጌ ላስሮጠው ልጁ?
መጣ ኖሯል ልጁ።
እንዲሁ ምን አይነት እንዲሁ በሽተኛ አሁን ከሰውዬ ምንድን ነው እዚያ ገረመው ዘንድ የምትጥለው? እዚህ ለእሳቸው ላሳይ ነው ብለህ ያወጣኸው ለምንድን ነው ምንስ ባይሆን ማን አለ?
ምን ይሆናል አሁን? ምን ይሆናል? ኋላ አመጣዋለሁኝ።
ስትመጣ እግረ መንገድ ይዘው አትመጣም ወደ እኔ።
እየሮጥኩ ነበረ። ተሎ ደርሰህ ድረስ ብላለች። እስኪ
እንዴት የዓመት ልጅ ነው እንዴት አብሮ ይሮጥ የለ
እንዴት ነው ተኔ ኮቴ እኩል የሚሮጥ?
እና ሌላ ነገር አለ።
አበጀሽ፣ እኔ ነገር ሰልችቶኛል። ተይኝ።
እናት ነው ልጁ ነው አሁን እኮ የተባለ
ይመጣል አልኩሽ፣ አመጣዋለሁኝ። ሌላ ሀገር አለ ምንድን ነው እንዲህ የምትይው?
ሲጀመር ምን ታደርግ ይዘው ወጣ? ካወጣው እኔ ላይ ይዞ መምጣት ነው።
እኔ እኮ እሳቸውን ላሳያቸው ብሎ ይዞት ወጣ።
እንዲሁ ሁልጊዜ እንዲሁ
እኔ ላለሽ ብላ ነው እንጂ እንግዲህ አንተ
ወደ ኋላ
ወይ ምንድን ነው እንዬ፣ ምንድን ነው የሆንሽው? እንዲህ አጥድፈሽ አስጠራሽ።
ተይው በይው እናቴ።
አደራዋን እኔን ብላ ነው ጥለው የሄደች። ሰው ሀገር ሄድኩ ብላ ጥለው እንትን ስትለው ደግሞ አለ
ምንድን ነው ቆይ የሆናችሁትን ነገር
አበጀሽ ተይውማ፣ እሱን እንዲሁ እንደ ልማደኛ ቆጠሪው። ተይው እናቴ። ዋ እሱ መቼውንም ላይመከር ከንቱ ዝም ብሎ
አቡሽ እንዲችን ቴቢትን መነካከት ታውቃለህ? እንዲሁ ብንሰማባት እስከዚያ ታዲስ ተሚመጣ አንቺ ልጅ ያውቅባታል። ገዝቷት እኮ ነው። እንዴት ለምን ነው? ኧረ ተው አኑራት አኑራት። ኧረ እንዴት እንትን እንዳትልብኝ
አበላሽሻት ያለ አይደል እኔን አበላሽሽ ልታስቢ
አንቺ አኑሪ ዞር አድርገህ ሌሊት ያክሌሊት የማይነካውን ነገር አቡሽ ታውቅበታለህ። ምን ዘፈነች አሁን ልማድ ለልጅ እኮ ና በቃ ጠጋ በል ወደ እኔ አቡሽ።
አሁን ይሄ የኔ ሻይ ቤት ነው። እሺ ክለቤት አንቺ በገንዘቡን አውጥቶ ገዝቶ ምን ምን የምትል ምን አቅሙ መሰለው ድምጿ ሸጋ ነው።
ቆይ እስኪ ንጹህ እሱን ተይውና ሂጂማ እዚያች አለሚቱ ጋር ሂጂና ብረት ድስቱን ይዘሽው ነው ያን ትልቁን ብረት ድስት አለስት ነው የወሰደችውን ሂጂማ።
ብረት ድስት እኔ ዘንድ ነበር ይዤ የምመጣ።
ተይው ያንን ታምጠው ሄደውን ምን ያደርጋል እዚያ ሄዱ ታምጠው።
ቆይ ምንድን ነው? ምን አድርጋ ነው? እንዴት ምን ያጠፋችው ነገር አለ ልጅት?
ኧረ እሷ ምን ታጠፋለች? እቴ እኔ የጠዋት እድሌ ነው እንጂ እንደሚያደርገኝ። ይኸውላችሁ እኔማ የፈለግኳችሁ እንግዲህ መቼም ተሰማይም ተምድርም የከበደ ነገር ሲመጣብኝ ነው እስቲ እንደው እንመካከር ብዬ ነው የጠሯችሁ።
ምንድን ነው የከበደሽ? ምን ያ እንትን ድንበሩ እንደገፋው ነው አልመለሰውም? ድንበሩ ያስቀመጠው እንዴ?
ኧረ ወየው ያው በሆነልኝና በቀለለ
እና ምን ሆነሽ ነው የማትናገሪ? እንዴት
እሱን አይደል ያልኩህ፣ ቢጨንቀኝ ቢጠበኝ አይደል ዛሬ እስቲ አውደ ዓመቱንም ምኑንም እንደው በሰላም እንዋል ብዬ እፍና አድርጌ ይዤው እንጂ ዛሬ አሁን የጠሯችሁ። ይኸውልሽማ በእጅሽ ብለሽ ስምኝ። እንዲያ ባለፈው እንዲያ ባለፈውም እንደው ጠፍቼ የሰነበትኩበትም እንደው የራሴ የሆነ ምክንያት ነበረኝ።
እየሰማሁ ነው፣ ግራ ገብቶኝ እኮ ነው።
እንዲያው ባለፈውም የሆነ ምክንያት ማጣረዋለ ትጎንም ተቤት አታስወጫት ብዬ ያልኩሽ እንዲያ ምን ሆነው ነው እናቴ ምን ሆነው ነው የምትይኝ እያልሽ ስትይኝ ነበረ። እንዲያው የራሴ የማጣራው ታሪክ አለኝ ቆየ ብዬሽ ያልኩሽበት ምክንያት
አትውጣ ተቤት
እያስልሽ
ወይንዬ ከቤተሰባችን ነፍስ ያጠፋ ሰው አለ እንዴ?
አንተ ወይ አይ ታዲያ እስቲ ተወው።
ሙስዬ ራበህ ወይ? ይመጣል። አሁን ታች መንደር ሂዶ ነው ይመጣል። አሁን ነው የሚመጣ። ኧረ እንሄዳለን። ይኸው ቡናውን እሱ ሲመጣ ጠጥተን ወስጄ መስክ አጫውቼ ነው የምመጣ። እሺ በል እንሄዳለን እንጂ።
ደህና አደራችሁ?
ሰላም አደርሽ
ሙሴ? አንተ እንደምን ነህ? ደህና ነህ? አስመኝም እንዴት አልናፈኩም?
ናፍቀሽኛል።
ደህና ነህ? እንደምን ነህ?
ሰላም ነሽ?
ደህና ነኝ።
ቅመሽ።
አሁን ነው ይዤ ነበር።
ቅመሽ ቅመሽ እንጂ ቁጭ በይ እንጂ ነው።
ታዩ ልሄድ ነው።
እኔ ቡናውን ይኸው እንትን እያልኩ ነው። ቁጭ በይ።
ልሄድ ነው።
ምንድን ነው?
ይዤው ልሄድ ልጁን ነው የመጣው።
ዋ ሙሴ ነው? እንዴት?
እንዴት
ዋ እንዴት ይዘሽው የምትሄጂ? እዚህ እንዲሆን ተነጋግራችሁ መስሎኝ ያስቀመጥሽው።
እዚህ እንዲሆን አይደለም የተነጋገርነው።
ዋ ምን ማለት ነው?
800 ብር አልቆርጥም ሲል ምን ያህል ብር እንደሚያስፈልገው ለልጁ ወጪውን ይወቅ ብዬ ነው ይየው ብዬ ነው ያመጣሁት እንጂ አሳድጌ አሳድጌ ነው ለሱ የምሰጠው። ክፉና ደጉን አይቼበት።
ምን ጉዳይ ነው ንገሪኝና እኔም የሚሆን መፍትሄ ካለ መፍትሄ ነው።
ያንተ አባት እንዲያ ሲሞት ሰማያው መሬቱ ሲደፋብኝ የምገባበት የምወጣበት አይዞሽ በይ ሳጣ ብር ብዬ አንተን ለሰው አደራ ሰጥቼ ተነስቼ ዘመዶች ላይ ጥዬ ብር ብዬ እንዲያ ከተማ ወጣሁ። ከተማ ስወጣ የምገባበት ሲጨንቀኝ ዝም ብዬ እንደው እንዳልኩ ዥው እንዳልኩ እንደው ዝም ብዬ አንዱ ቤት ጠላ ቤት ገባሁ። እውነትም የተከበረ ሰው ነው፣ እንደው ትልቅ ሰው ነው። ምንድን ነው እሱም እንደው ጥሩ ሰው አገኘሁ ብሎ ገባሁ። እዚያ ገባሁ። ስንኖር ስንኖር ኋላ እንደው አመሌንም እንደው ምግባሬንም እንደው ሁለመናዬን ሲያይ እንደ ተገጠር መምጣቴንም እንደው ሁለመናዬን ሲያይ ሰውየው እንደ ሚስት አከላረጉኝ።
ሚስት የለውም
ሚስት የለውም ነበረ። እንደ እንግዳ እኮ ዝም ብሎ እንትን ያለ ነው። አሁን ያን እንደ ሚስቱኝ ስኖር ስኖር መቼም እንግዲህ ባልና ሚስት ሆኖ አንድ ቤት ሲኖር መቼም ታውቁታላችሁ። ተመሀልን የማርገዝ
ክፉና ደጉን ካየሽበት ለምን ይዘሽው አልተቀመጥሽም
ይወቀው ብዬ ነው። ብሩ ምን ያህል እንደማይበቃ የልጁ ፍላጎት ስንት ፍላጎት እንዳለው ይየው ብዬ ነው ያመጣሁት። ልጁ እና ካወቀው ብር እንዲጨምረኝ ለቀጣይ ብዬ ነው እንጂ ልጁ እዚህ አይቀመጥም።
አውቆታል። ይሁን ዞሮ ዞሮ ይቀመጥ ኧረ ዞሮ ዞሮ አባቱ ይምጣ።
አባቱ ፈንዳ ብዬ ባሳደግኩት አባቱ ምን ቤት ነው?
ይምጣ። ይምጣና ከእሱ ጋር ተነጋግራችሁ እንዳመጣችሁ
ንግግር የሚባል ነገር የለውም እኮ ይሄ። ዋ ምን ሆነሽ ነው? ባሳደግኩት ነገሩ ለመላክ ተመቻችሁ ስላደረገው።
ኧረ እባክሽን ልቀቂው እስቲ።
ልቀቂው እስቲ። ቆይ ቆይ እስቲ እሱን ስሚው መጀመሪያ።
ይኸውልሽ እሱ አይደለም የሚያዝዝ፣ እኔ ነኝ የማዝዝ።
ልጁን ስሚው መጀመሪያ። ዋ እንዴት ነው ዝም ብለሽ ደርሰሽ አመጠሽ ጥለሽ ደርሰሽ ይዘሽ መሄድ ምንድን ማለት ነው?
ነገርኩሽ እኮ የጣልኩበትን ምክንያት እኮ ነው እየነገርኩሽ ነው እኮ።
በቃ አልፈለገም። እዚህ ነው መሆን የፈለገ።
ለምን ይሄን እየደለላችሁማ ነው የሆነ ነገር አስነክተሽ ይሆናል ወይ ልጄን አንቺ
ተይው፣ እኔ ምንም አላስነካሁትም። ተይው።
ታዲያ ነገርማ በ3 ቀን ውስጥ የታውቆሽ ነው አንቺን።
ሙስዬ የት ነው መሆን
የት ነው መሆን የምፈልግ? ኧረ ይኸውልሽ ይኸውልሽ ስትመክሩ ነዋ።
ተይው በቃ።
የራሳችሁ ትዳር ስትበጣበጡ ልጅ መኖሩን ስታውቁ ከዛ ይሄን መደለያ ይሄን ልትይዥለት ማለት ነው።
ከዚያ በላይ ጭንቅ ጥብ ሆነ። ጠዋት ልቅሶ ሆነ፣ ማታ ልቅሶ ሆነ። እምኑ ልግባ እምኑ ልሂድ? ሰውየው ተፈሪ ነው። አላ እንደዚህ እንደዚህ ሁኛለሁ ብዬ ስነግረው አበደ አበደ፣ ነፍስሽን አጠፋሻለሁ። እንዲሁም እንዲሁ ቀዶ እንደመውጣት በይው።
እንዴት ምን ቤት ነው ታስረገዘ በኋላ እንዴት ምን ማለት
ትልቅ ሰው ነኝ፣ አጓረርሽኝ፣ ተከብሬ በኖርኩበት ገብተሽ ሰተት ብለሽ ገብተሽ ሀብት ንብረቴ ልትወርሽ ነው እንጂ የመጣሽ ለዚህ ብለሽ ለእኔ ልትንትላል
እሷን የመሰሉ ሴትዮ እንዴት ነው ሀብት ንብረት ብለው እንደዚህ
ተሳቸውና እኔ አልመጣጠናል ተሰውየው ጋራ ታለው ክብር ላላ ታለው እንትን ጋራ አልመጣጠናል። ተዛ ምን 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 ጠዋት ማታ ልቅሶ ሆነ። ዓይንሽን ላፈር እህል ሳቀርብለት አይበለው አየውሽ፣ አንቺን አየው አውሬ አየው። ያን ይዤ በሆዴ ብር ብዬ ብመጣ ማን ያስገባኛል? የት ልሂድ? የት ልድረስ?
ልቀቂው።
ያንማ ይሄን በምናምን ያችሁ ሸንግላችሁት ነው እንጂ የሚሆነው።
እህን ሸንግለውም ተመችቶታል።
ነገ አትደግሙት እንጂ ዛሬማ በሆነ
ኧረ እንደው እናንተ ምን አይነት ዕዳ ነው የገባሁት?
ዋ ምንድን ነሽ?
ዋ ልጁ ልጅሽ ነው።
ልጄ ነው እኮ መጀመሪያ ልጅ ሲባል ጠቅልለሽ አይደል የወጣሽ? ዛሬ እንዴት እንደዚህ ያልሽ?
እህና ልጅሽ ነው ግን አምጠሽ ጥለሽዋል። በቃ
አምጥቼ የጣልኩበትን ምክንያት ደግሞ ነግሬሻለሁ። በቃ
በቃ ተመችቶ አንቺም 800 ብርሽን አረፍሽ። ታዩ በቃ ልጁ እዚህ ይቀመጥ።
አረፍሽ አይደለም ብር እንዲጨምረኝ ነው የፈለግኩ እንጂ ልጁ እናንተ ላይ እንዲቀመጥ አይደለም የፈለግኩኝ።
እሱንማ ተነጋግራችሁ መስሎኝ ያስቀመጥሽው። ታዩ ልጁን። ኧረ እንደው ምን አለ ባታንገላችሁ። ዋ ልቀቂው እሱን ልጁን።
አይቻልም።
ኦህ እባክሽን ልቀቂው።
ልቀቂው።
ኧረ ዋ ምን አለበት ብታዩ ልጁን ባታሰቅ።
አልፈልግም። እኔ ከእሷ ጋር መሆን ነው የምፈልገው።
ከእኔ ጋር ነው የምትሆን።
አልፈልግም።
አይቻልም።
አንቺ ጋር ነው የምመጣ።
አንቺ ብና ብታስለቅቂልኝ ልጁን
ታዩ ልጁን ታዩ በቃ ታዩ እዚህ ይሁን።
ለምን እኔስ እኔስ ጣብዬ አሳድጌ እንዴት ላልከው ነው?
አንድ
እኔስ ወመን ማሳደግ ማን ይልካል?
ትልኪዋለሽ። የዛሬን ተይው።
የዛሬን አይቻልም። እስከ ዛሬ ሰነበተ።
እያለቀሰ ነው እባክሽ፣ እያለቀሰ ነው። ተይው።
አልፈልግም።
ና ሙሴ እንግዲህ እመታለሁ። ና
አልፈልግም። በቃ እኔ ከእሷ ጋር መሆን ነው
በቃ ተይው።
ከእኔ ጋር ነው የምትሆን።
አልፈልግም።
አመጣለሁ። ና እንሂድና ና ና ና ና
አልፈልግም።
ና ና ና አባቴ ና።
ምንድን ነው የምታደርጉ?
አልፈልግም። እኔ ከአባቴ ጋር
እንደው ገረመው እባክህ አስለቅቀው ይሄን ልጅ።
ቆይ ምን እያደረግሽ ነው?
ምን እያደረግሽ ልጅ
ከማማ ጋር ነው የምፈልግ መሆን ነው የምፈልግ።
ና በቃ።
ቆይ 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 ልጄን የምትል በተዘጋ ቤት ጥለሽው ከሄድሽ በኋላ ዛሬ ልጅ አለኝ ብለሽ የምትመጪ ምንድን ነው?
እና ስለልኛ ልሰጥ ነው ያመጣት።
ምን ልታደርጊ ነው ታዲያ ጥለሽው?
አበጅሽ ተይው የኔን እንግዲህ
ቆይ ተውት፣ ዝም ይበሉ። ቆይ ሌላ ምሽት
ስንገላት ብር ኧረ የለውም ሚስትም የለውም። እንደው አጓረሽኝ እንግዲህ በሰራተኛ መልኩ አይደል ያስገባ በቀላቢ።
ታደሰ
እኔም ያንን እንደዚያ ሰውን ስገባ እህሉን ስሰጠው አይበለው ገባ ወጣ ጭቅጭቅ ነው፣ ገባ ወጣ ድብድብ ነው። እጮሃለሁ እጮሃለሁ። እንዲያ ሲሆን የማይሆን የለም። ቀኑ ደረሰ። እንግዲህ መቼም ተውጦ ተውጦ አይቀር ወለድኩ። የውሻ ራሱኝ የሚታዘበኝ ሰው አጥቼ አንድ ዘመድ አጥቼ ተንገላትቼ ወለድኩ። የሚጠይቀኝ ሰው እንኳን ሊጠይቀኝ ሲመጣ አንድ ሰው ተወለደ ብለሽ ብታዋሪ እያለ አንድ ማማክራት መወዳት እንዲህ ጎን ያለች አለች እንደው ሩጥ ብዬ ሲወጡልኝ እሱ ሩጫ ሄጄ ማማክራት እሷ አንቺ ውጭ አገርሽ ግቢ፣ ኧረ ተይ ለዚያ ለልጆች ደግሞ ትረፊለት ሂጂ ትለኝ ሲባል ታወሪና ወለድኩ ብለሽ ይመጣል። ይተሰድበኛል፣ ይነሳል፣ ይወጣል፣ እህል አይበላ እዳሬ በልቶ ይመጣል፣ ይገባል፣ ይተኛል፣ ይወጣል፣ ሽመሉን ይቆበቁብብኛል። እንዲያ እያልኩኝ እንደምንም ብላችሁ 2 ዓመት አለቀ። 2 ዓመት ሲሞላኝ አሁን አለ ሰተሰሰሰት ብለሽ በመጣሽባት እግርሽ ሂጂ ልጄን እኔ አሳድገዋለሁ ልጅ አለኝ ብለሽ ብታዋሪ አንድ ፊትሽን ዞረሽ ወደዚህ ብትመጪ አይደለም አንቺን ዘርሽን እዚያ ልጅሽን ሁሉ ነው።
ጥለሽው ሄድሽ ለምንድን ነው?
ብር የዛን ጊዜ ጨምረኝ ስልህ አልጨምርም ስትለኝ ወጪውንና ገቢውን ልጁ ምን እንደሚያስፈልገው እወቀው ብዬ ነው እንጂ በየሀገሩ ካለ ሰው ጧፍ እንዳብዬ አሳድጌ ነው ለአንተ የምሰጥህ።
ስታስቢው ልጁን ቀድሞ ሳልሰጥም ስላልሽ እንጂ እሱን ማሳደግ
ኧረ እባክህ ጠጋ ብሎ ነበር እንደዛ ማለት ዳር ዳር የምታወራው ነው።
ምንድን ነው ሲጀመር አንቺ አይደለሽ
መቼ ላሳድገው ብለኝ ነው? ጧፍ ፈንዳ ብዬ ያሳደገውት እስከዚህ እድሜው ድረስ እኔ ነኝ አይደለ? ልሰጥ ነው እንግዲህ የመጣሁት የመሰለ።
አሁን ሂጂ ዝም ብለሽ።
ምንድን ነው ሂጂ? ዋ
ቆይ ምንድን ነው ሀሳብሽ?
ልጅን
ይኸው እምቢ አለሽ እኮ አልሄድም አለሽ።
አንተ ይሄ ድሮ ያን ያህል ምንም እንትን ያላረክለትን ተዛች ብር ውጭ አሁን ይሄን አለባበስከው፣ ደለልከው።
ምንም ይሁን ምንም ይሁን እምቢ ብሎሻል።
ይዤው ነው የምሄድ ልጄን።
በቃ ሂጂ ዝም ብለሽ።
አልሄድም።
ሂጂ።
አልሄድም።
ትቀመጭ እዚህ።
ለምን እንደምቀመጥ እኔ ከአንተ ጋር ብፈልገው እስከ ዛሬ ማንም
ተቀመጭ፣ ተቀመጭ።
ኧረ እንደው እባክሽን ተይው አንቺ።
አይቻልም። ና እያሙስዬ ና ና።
እንደው ተው እባክሽ እባክሽ ተይው።
አልፈልግም።
አያሳዝንሽም እያለቀሰ?
ቆይ በተዘጋ ቤት አልጥለሽ ሄድሽ። ዛሬ ምንድን ነው ልጄ ብለሽ የምትመጪው?
አትጨቅጭቀኝ ወደዛ ብለህ።
እኔ ለመበጥበጥ ነው እንዳሰብሽ?
አልበጠብጥም። ልጄን ነው የፈለኩት። እኔ እንድትማርበት ነው እንጂ የሰጠሁህ ገረመው። ልጁ ስለ አንደኛው እዚህ ሊቀመጥ አይደለም የሰጠው።
ተማርሁበት በቃ።
በቃ ከተማርክበት ብር ጨምረኝ ይዟል።
አልጨምርም።
መቼም መጣሁኝ። እውነትም
ልጁን ጥለውት መጡ።
ማን ሰጥቶኝ ድራሹን እንደው አገር አለኝ ብለሽ እንዳትመጭ ነው ያለኝ። እንደው አገር አለኝ። እውነትም ያቺ ጎረቤት የሸጋ ናት። ሽሽግ አድርጋ እንዲሁም በወጣብን ነው ያለችኝ። ያችን ቡትቴን ጠቅልላ አስወጥታ የሰደደችኝ እሷ። እዚች ቤት እንዳትቆይኝ ስመጣ ልጄን ጥለሽ እዚች ቤት እንዳትቆይ ባገኝሽ ነፍስሽን አስክሬንሽ ነው ሀገርሽ የሚገባ ሲል እዚያ ስላሉ ልጆች ልትረፍለት እንጂ ታለ ልጄ ታለ ዘሬ ታላገኘዋለሁ ብዬ እኔም እያለቀስኩ ወደ ሀገር የመጣሁ። በመጣም እዚሁ ታዴ ላይ ገባሁ እንደምታየው። እዚህም ምንም ባይጎልብኝ ውስጤ ግን 32 ዓመት ሙሉ ርርርርርር ድብን እያልኩኝ ሲያመኝ እንዳመመኝ መስዬ ተኝቼ እምሩ እምሩ ይሆን እናት ያለ ወይ ብዬ ስባል ኋላ ደግሞ እንዲሁ 2 ዓመት እንዲሁ ሲሞላኝ ሄጄ ላጣራ ተነስቼ ሄድኩኝ። ሳጣራ ስሄድ ለቆ ገዝቷል ቤት ወደዚያ ወደ ከተማ እንዲሁ ሰው እንዳያውቅበት ወጥቶ ሄዷል ተባለ። አድራሻው ጠፋኝ፣ ተንከራተቱ። ኋላ መምጣቴን ሰምቷል። እዚያ መሄዴን ላታጣራ መጣለች ሲባል እዚያች ሁለተኛ ብትደርሽ ልኮ መልእክተኛ ልኮ ሁለተኛ ብትደርሽ ልጅሽንም አንቺሽንም አታገኝም። ሁለተኛ እንዲሁ የኔን ስም አንስተሻል አለኝ።
ምን ጥጋብ ያፈነጠጠው ሰው ነው በይ።
ለቅሶ አጦብኝ ታዴ፣ ወገን አጦብኝ ታዴ።
ወይኔ
ሳይናገሩ እሱ
ምን ብዬ ልንገራችሁ ደግሞ እናንተን ልጣ
እንዴት
እናንተን ልጣ ደግሞ ብዬ አፍኜ ኖሬ ኖሬ ስለው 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 እንዳይኖር የለም ግማሽ አካሌን እዚያ ትቼ ታዴን ሳይ ደግሞ አይኔ ቅትል እያለ ደህና ዋላችሁ ብሎ ሰው ሲመጣ አይኔ ቅትል እንዳለ ሰው ልጅ አስከትሎ ሲመጣ እሱ ይሆን ሆሆ እኮ ይነግረኝ ይሆን እናቴ ይለኝ ይሆን እያልኩ ስልስል ይኸውልሽ ቀኑ እንዳይደርስ የለም። ይኸውልሽማ በእጅሽ የፈጣሪን ስራ ሰተት ብሎ ቤት ያመጣ
ልጁ መጣ።
ልጁ ልጄ ልጄ ልበለው
ወንድም አለኝ።
እንግዲያማ ይዟለሁ ይዟለሁ።
አልጨምርም።
እስከ ዛሬ አርሻው የለም አሳድገዋለሁ። ና
አልፈልግም።
ታዩ እባክሽ እባክሽ እንደው ልለምንሽ።
ይኸውልሽማ እኔ ብቻዬን ማደር መሮኛል።
ተይው እያለቀሰ እንደው አያሳዝንሽም? አያሳዝንሽም? እንደው እባክሽን ትንሽ ቀን ተይው እባክሽ።
ጠለች አለ።
እንደው ሁሉን ነገር ተይው እባክሽ።
በቃ እኔማ ከዚህ በኋላ ምን እናገራለሁ? ልጄን ነው ያሱ እንግዲህ ምን ታመጫለሽ?
ኧረ እንደው እባክሽን ኧረ ገረመው አንድ በላት እባክህ።
ማን ሙሴ የምገዛልን እኔ ጋር መሆን አትፈልግም?
አዎ።
ለምን?
አልፈልግም።
በዚህ በምናምንቴው እየደለሉ ነዋ። እመጣለሁ። የማልመጣ እንዳይመስልህ እሰራለሁ።
ነይ ነይ ተቀመጭ፣ እዚህ አብረሽ ተቀመጭ።
ምን ዕዳ ነው የገባሁ እናንተ? ሙስዬ አትወስድህም? እሺ በል በቃ በቃ ሂደን ቁጭ በል ቡናውን እናስለው።
አትወስድም? እሺ
ቆይ ከአንቺ የተወለደ የኔ ወንድም አለ?
አለ
እኮ የአብራክሽ ክፋይ እንዬ።
አዎ ታዲያ አለ።
እና ሸጋ እኮ ነው እናቴ።
አይ
እና ይሄ ትልቅ እንኳን አልሞት
ይሄ ደስታ አይደል እንዬ? ይሄ እንዴት የምስራች አይደል? ትልቅ የምስራች አይደል?
እንዳፋችሁ ባረገልኝ።
ቆይ እንጂ ወንድም አለ እኮ ነው ያለችኝ።
እና እኮ እኔ
አለህ አለ ታዴዋ ቁጭ በልማ።
ቆይ ምን በድዬሽ ነው እና ሳትነግሪኝ?
አለ ቁጭ በሉማ እናንተ ተወኝማ። እኔስ እዚህ ቆይ ቁጭ በሉማ አለ
እንዬ እውነትሽን ነው? በሕይወት አለ?
አለ አለ።
ወይ መታደል አለ።
ሰተት ብሎ
ወይ መታደል እኮ ወንድም አለ። በቃ እንግዲህ እኮ ወንድም አለ ማለት ነው።
አፈር ልብላልህ እናትህ፣ እኔ አፈር ልብላልህ ልጄ። ቁጭ በልማ ቆይ ቁጭ በልማ፣ ታሪኩ ገና ነው። ቆይማ እህ ብለህ ስማኝማ።
ክፉ ነገር እንዳትነግሪኝ እንዬ።
ክፉማ አልነግርህም።
ካስደሰትሽ በኋላ ክፉ ነገር እንዳትነግሪኝ።
ሰተት ብሎ መጣ። እንዲሁ አይን ውሃውን ሳየው ስጠይቀው እንዲያው እኔም እንዲያው አቅሌ ጠፋኝ። እንዲያው ገና ሳየው ዝም ብሎ ልቤ ተተረተረ። እንዲያው አወኩት ሆነ ሳየው።
መነሰጊው እጀ ቤቱ
መጣ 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 እና ኋላ እኔን ደግሞ ሆዴ እንደመጠርጠር አለና ይሄንን ነገርማ እንደው ለታዴም ላበጀሽም አልናገርም ብዬ ለያዘውና ሳላጣራ ለዋራም ብዬ መልሼ እናድርጌ ያስኮት ይኸውልሽ ጎዳችንንማ ተነስቼ ላጣራ ሄድኩኝ። ሰዲያች ያልኩሻችን ጓደኛዬን አፈላልጌ በስንት መከራ አፈላልጌ በዚህ እጀ በዚህ እጀ በዚህ እጀ ወድቄ እንደው ያልደረስኩበትን ተውት። ጠላታችሁ ይንገላታ ተንገላቱ።
ቆይ አሁን ልጁ አለ ወይ? ወንድሜ አለ ወይ? በሕይወት አለ
አለ አለ መኖራት ነው እንጂ አለ። አሁን ተዚህ ያገኘሁት ሴትዮዋ ታሪኳን ሰተት ብዬ እጅ እንዲያጠፍቼ ሰንብቼ የጠፋኋችሁ ስነግራት አለ እሱማ እንዲህ እንዲህ አድርጎ ይዞት ሂዶ እሱም ሞቶ አባቱ ሞቷል። እሱም ታምሮ ደህና ቦታ ደርሶ ስራ ይዞ ሀብት ንብረቱንም ለሱ ተናዞ ሌላ ወንድምም የለው አሉ እንዲህ አድርጎ
ሳይወልድ ተሌላ በዚህ አመሉ እንዴት አድርጎ
የለም። ታዚያ በኋላ ልሽ እንዲያ ሆኖ ሲኖር እሱም እንደዚያ ሆኖ ከተማ ይኖራል። እሱም ሞተ። እሱም ሲሞት ይኸውልሽ እኔስ ቃላቱም አጠረኝ።
ምንድን ነው እንዬ? ምንድን ነው? ቆይ እስኪ ንገሪኝ። ሰው ሀገር ካለ መሄድ አለታለሁ እኔ ያለሁኝ እንግዲህ
የት ነው ያለ ብዬ ስላት እሷን እዚህ መጧል አለችኝ። ይኸው እንደዚህ የመጣው አቤት የማነው እንዴት ልበለው እናንተ ትጎላ ግባ ብላ የመጣው ልጄ ነው። ይኸውልሽ አበጀ
ምን ማን ነው? ምንድን ነው አለችሽ? ቆይ እስኪ ትንሽ ቆይ ቆይ፣ የትኛው ነው ትጎላ ግባት ያለ የትኛው ነው? ማን ነው?
አዱኛ።
አዱኛ
አዱኛ አዱኛ ወንድም ነው።
ወይኔ ወይኔ ልጄ ጀበጀ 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 ወይኔ ጀበጀ ጀበጀ ልጄ ጀበጀ
እንዴት ነው ጀበጀ ታዲያ?
ኧረ ተጉዳውጭኝ፣ ኧረ ተጉዳውጭኝ።
ከዛ በጀ ኧረ ወላጅኝ
ኧረ ወይኔ ኧረ ወይኔ ኧረ ወይኔ ልጄ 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 ምነው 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 ያለ ዛሬም አልበደልሽኝም፣ ያለ ዛሬም አልበደልሽኝ። አልተገዳረ ገደልሽኝ።
በድያለሁ ታዲያ በድያለሁ።
ምነው ቀደም ብትይ ኑሮ
ትገኝብኛለህ ብዬ
ለትንሽ ለትንሽ ጀበጀ በላሁ። ወይኔ ወንድሜ
አበጀሽ ተጉዳውጭኝ፣ አበጀሽ ተጉዳውጭኝ።
ወይኔ ወንድሜ ወይኔ ወንድሜ እሱን አገኘሽው እኔን አጣሽኝ። እንዬ እንግዲህ እጀ በጀ
ኧረ ምን ሆኖ ነው?
እኔ ምን ሲንስ ግን አይገባኝም።
እስቲ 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 ቆይ ምን ሆነ ነው እስቲ?